Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ያሉ ሙስሊሞች አሁንም ውጥረት ላይ እንደሆኑ የተለያዩ መረጃዎች አሉ። በዚህ ጉዳይ ላይ ዛሬ ለመነጋገር ሙሀባ ጀማልና ያሲር ረመዳን አብረውኝ አሉ። ከነሱ ጋር ቆይታ እናደርጋለን። ወደ በኋላ ስልካችሁንም የምናስተናግድ ይሆናል። ጥሩ፣ እንግዲህ በጎንደር ውስጥ ያለው ሁኔታ አዲስ አይደለም። ሙሀባ፣ ያሲር፣ እንደምታውቁት በተለይ በአጠቃላይ በአማራ ክልል ውስጥ ሙስሊሞችን የማዋከብ ስራና ህይወትን እስከ ማጥፋት ድረስ በጅምላ ማንንም ሳይመርጡ የዚህ አይነት የጅምላ ጭፍጨፋ አዲስ ነገር አይደለም። መስጂዶችን ማቃጠል አዲስ ነገር አይደለም። የሙስሊሞችን ንብረቶች፣ ሀብቶች ለይቶ ማውደም አዲስ ነገር አይደለም፣ የተለመደ ነገር ነው። አሁን ደግሞ የበለጠ በተጠናከረ ሁኔታ፣ በተደራጀ ሁኔታ የተለያዩ አካላት አሉ። እዚህ ውስጥ ባለድርሻ አካላት አሉ። አሁን እየተደረገ ባለው ጭፍጨፋ ውስጥ ወደ 40 የሚጠጉ ሙስሊሞች እንደተገደሉ የሰማንበት ሁኔታ ነው ያለው። አብዛኛው ተመተው ሆስፒታል ከገቡ በኋላ ትላንትና እኛ ፕሮግራሙን ስንሰራው ሶስት የተረጋገጡ ሰዎች መሞታቸውን ብቻ ነበር የሰማነው። አብዛኛው ግን ሆስፒታል ነበር። አብዛኛው ከሆስፒታል እንግዲህ ሙት ሆነው የወጡ መሆናቸውን ነው የምንረዳው። እንደገና ከፍተኛ የሆነ የአካል ጉዳት የደረሰባቸው ሙስሊሞች በጣም ብዙ ናቸው። ሴቶች፣ ህጻናት፣ አዛውንቶች፣ ወጣቶች። አንዳንዱን ምናልባት እዚህ ላይ ማሳየቱ በጣም አስቸጋሪ ስለሚሆን ከፌስቡክ እና ከዩቱብ ህግ አንጻር የምናሳየው አይሆንም። ግን በጣም ሰቅጣጭ የሆኑ ጭፍጨፋዎች ናቸው የተደረጉት። በዚህ ውስጥ የተለያዩ አካላት አሉ። የተለያዩ የምናነሳቸው እና አንዳንድ ማሳያዎችን ጠቅሰን የምናነሳቸው ነገሮች አሉ። ከዛ በፊት ግን የእናንተን በዚህ ጉዳይ ላይ ያያችሁትን የታዘባችሁትንና ሀሳባችሁን እንስማና ከዛ ኋላ ወደ ውስጥ የምንሄድና አንዳንድ ነገሮችን አንስተን የምናይ ይሆናል። ያሲር።
Okay, thank you ቶፊቅ። እጅግ በጣም ልብ የሚሰብር እና አሳዛኝ ክስተት ነው የተፈጠረው። ምንም እንኳን ይሄ ክስተት አንተም እንደገለጽከው አሁን አዲስ የተፈጠረ ነገር ሳይሆን ላለፉት 3 ዓመት ተኩል ጀምሮ እዛ አካባቢ ላይ በሙስሊም ጠልነት እና በጣም በተቀናጀ እና በተናበበ መልኩ ይሄ የጥላቻና የአክራሪነት ማለት ስብከቶች ሙስሊሙን እንደ መጤ የመቁጠር፣ በተለያየ ምክንያቶች መስጊዶችን የማቃጠል፣ አቃጥሎም የመጨፈር፣ ቤት ንብረት የመዝረፍ ነገር በዛ ክልል ላይ common ነገር ነው የነበረው። እንደምታውቀው ይሄ ጎንደር ላይ መጀመሪያ እስቴ የሚባል ቦታ ላይ ሁለት መስጊዶችን ያፈረሱበት፣ ብቸና ላይ ቦምብ ወርውሮ መስጊዱ ሰዎችን የገደሉበትና ያፈረሱበት፣ ከዛም በኋላ በጣም በልዩ ኃይሉም በክልሉ መንግስት እገዛ ባለበት መልኩ ሞጣ ላይ እነዛ መስጊዶች አፍርሰው የሙስሊሙ ንብረት አውድመው ቆሞ ሲጨፍሩ ያየንበትና የክልሉ መንግስት የሚሆን በወቅቱ የነበረው አቶ አገኘሁ ተሻገር የፖሊስ ኃላፊም ሆኖ እንዲሁም አሁን የደህንነት ኃላፊ የሆኑት ፕሬዚዳንት በነበሩበት ጊዜ የክልሉ መንግስት እንኳን ለጉዳዩ ከቁብም ሳይቆጥረው ይቅርታም እንደዚህም ወይንም እስካሁንም ድረስ በቁጥጥር ስር ውሎ ለተፈጠረው ወንጀል accountable የሆነ ኃይል እንኳን የሌለበት ሁኔታ ነው የነበረው። ያ እዛ አካባቢ የፖለቲካ ከልክ ያለፈ በጥላቻና በተስፋፊነት መንፈስ እየተነዳ የሚሄደው ሁኔታ የተለያዩ ታጣቂዎችን እየፈጠረ የተለያዩ ሽፍታዎች በፋኖ ስም በምን ስም እየተደራጁ የፈለጉትን የሚያደርጉበት፣ ሰው በሰላም ወጥቶ የማይገባበት፣ ስርዓት አልበኝነት እጅግ በጣም የገነነበትና ከዛም በኋላ የጦርነቱን ተከትሎ ደግሞ ወደ ትግራይ የሚሄደው በትግራይ ሕዝብ ላይ ያደረሱትን በደልና ጭፍጨፋም ውጤቱን እያየንበት ሁኔታ ነው ያለው። ከዛም በኋላ ከጦርነቱ በኋላ ደግሞ ያ ክልል እንደ ክልል መንግስት አለው ወይ ሊያስብል በሚችል መልኩ ስርዓት አልበኝነት ገኖ ማንም ታጣቂ የፈለገውን ነገር የሚያደርግበት ሁኔታ ነው የነበረው። ይሄንን አጋጣሚ ተጠቅመው ያላቸውን ሙስሊም ጥላቻ በቦምብ ለቀብር የሄደን ምስኪን ህዝብ በቦምብ እየወረወሩ ከዛም በኋላ ከባባድ መሳሪያዎችን ሁሉ እየተኮሱ እንግዲህ አንተ እንዳልከው 40 ሰው ነው። እነ ሮይተርስ እና እነ እንትን ደግሞ አሶሺየትድ ፕሬስ ነው እንግዲህ ከውጭ ሚዲያዎች፣ የሀገር ውስጥ ያሉት አብዛኛው የደብተራ ሚዲያ በሙሉ ስለ ጉዳዩም ቁብም ሳይሰጥ ያለፈበት ሁኔታ ነው እስካሁን ያለው። ቢያንስ ግን የውጭ ሚዲያዎችም 20 ሙስሊም እምነት ተከታዮች በጎንደር ከተማ መገደላቸውን እየዘገቡ ያሉበት ሁኔታ ነው ያለው። ትክክለኛ የሆነው ቁጥር እንዳልከው ገና እያሻቀበ የሚመጣ ነገሩም ገና እየበረደም ያልሆነበት ሁኔታ ነው ያለው። ንብረትህን ቤትህንም እንዳትሄድ በልዩ ኃይሉ እንዳትንቀሳቀስ ተከቦ ሙስሊሙ እየተቃጠለ ያለውን ንብረቱና ቤቱንም ማዳን ያልቻለበት ሁኔታ እንዳለ ነው ከዛ አካባቢ እየሰማን ያለ ነው። ቶፊቅ፣ ጉዳዩ እጅግ በጣም አሳፋሪ፣ አሳዛኝ እና ከጉዳዩም በላይ ደግሞ የክልሉ መንግስት ጉዳዩን አሸፋፍኖ ለማለፍ የሄደበት ርቀትን ደግሞ ስታይ ከሞቱትም ንጹሐን ዜጎች ህይወት እንደገናም ደግሞ ከተደረገው አሳፋሪ እና ሊደበቅ የማይችል ቅጣጣ የዛ አካባቢ የጥላቻ ወንጀል ባለፈ ጉዳዩን ወደ ተበዳዩ የማዞር ሁሌም ይሄ ራሳቸው የሰሩትን ወንጀል በሌላው ላይ የማላከክ አባዜ የተጠናወተው የዛ አካባቢ ልሂቅና ምናምን ነኝ የሚል በሙሉ አሁንም ጉዳዩን ወደ ሌላው ለማዞር የሚያደርገውን መታተር ስታይ ከጉዳዩን በላይ እጅግ ልብ ሰባሪ የሆነና በምን አይነት መልኩ ነው ይሄ ሀገር ከዚህ በኋላስ በመተማመንና በአንድነት ሊቀጥል የሚችለው ነገር ላይ ትልቅ ጥያቄ ምልክት የሚጥል ሆኖ ነው የምታየው። ቶፊቅ፣ ድምጽ ተቋርጧል። ማነው እንትን ብሏል? Mute ነው ያለው። አትሰማም ቶፊቅ።
Sorry፣ ይቅርታ። I think አሁን ይሰማል። ይሰማል። Okay ሙሀባ፣ እንዴት ነው ያየኸው? ያንተንም እይታ እንስማና ከዛ ወደ detail ኡ እንሄዳለን።
አዎ፣ ማለት አሁን ያሲር ካለው ብዙም የተለየ ነገር የለም። በመሰረቱ ያው እዛ አካባቢ ላይ እንደዚህ አይነት ተመሳሳይ ችግሮች ጥቃቶች ሲፈጸሙ ይሄ የመጀመሪያ ጊዜ አይደለም። ነገር ግን እነዛ ጥቃቶች በሙሉ ከተፈጸሙ በኋላ እነዛ ጥቃቶች ያስከተሉት መዘዝ የለም። ማንም ኃላፊነት የወሰደ የለም። የመንግስት አካላትም ይሁኑ ይሄ ወንጀሎቹን የፈጸሙ አካላትም ይሁኑ ማንም ምንም ለዚህ ጉዳይ ኃላፊነት የወሰደበት ሁኔታ የለም። የሞቱትም የተደበደቡትም ሁሉም ምንም አይነት ፍትህን ሳያገኙ ያው እስካሁን ድረስ የቀጠለበት ሁኔታ ነው ያለው እና ይሄ እስከሆነ ድረስ አሁንም በተመሳሳይ መልኩ ምንም አይነት ነገር ብንሰራ እዛ ቦታ ላይ ማንም ምንም ነገር ሊያደርገን አይችልም የሚል ድምዳሜ ላይ የደረሱበት ሁኔታ ነው እና ስለዚህ በተመቻቸው ጊዜ ሰብተ ባዩ ጊዜ መጥተው በፈለጉት ሰዓት ላይ አርደው ዘርፈው በልተው ይሄዳሉ እና ያ ነው የሆነው። ምክንያቱም ይሄንን ወንጀል የሚፈጽሙ ሰዎች ይሄንን ወንጀል ሲፈጽሙ ይሄንን ወንጀል ስለፈጸምን የሚደርስብን ነገር አለ የሚል ምንም አይነት ስጋት ስለሌላቸው፣ ምንም አይነት ስጋት የላቸውም። የፈለጉትን ነገር አድርገው ወደ ፈለጉበት ቦታ ምንም አይነት መዘዝ ሳያስከትሉ እንደሚሄዱ በማረጋገጥ ነው። አሁን እንግዲህ የሆነውን ነገር ተመልክተናል። 40 ወደ 40 የሚሆን ሰው ነው የሞተው። ማለት ጦርነት ላይ ካልሆነ በስተቀር 40 ሰው በእንደዚህ አይነት ሁኔታ ሲሞት ምን አይነት ህገወጥ ማለት ምንም ህግ የሚባል ነገር የሌለበት ደንበኛ ኤልዶራዶ እንደሆነ የአማራ ክልል ለአንድ ተጨማሪ ጊዜ የሚያሳየን ነው። በመሰረቱ ያ ክልል ungovernable እንደነበረ ከዚህ በፊትም በተደጋጋሚ ተናግረናል። ማለት even ጦርነቱ ከመጀመሩ በፊት የአማራ ክልል በመንግስት በማዕከላዊም ይሁን በክልሉ መንግስት የሚተዳደር ክልል አልነበረም።
በጎበዝ አለቃ፣ በወንበዴ፣ በሽፍታ የሚተዳደር ሀገር ነው የነበር። ከጦርነቱ በኋላ ደግሞ ያ ነገር ተባብሶ የቀጠለበት ሁኔታ ነው ያለው እና እዛ አማራ ላይ ያለው የወንበዴ ህግ ነው። ጉልበት ያለው ህግ ነው። ጉልበት ያለው ራሱን protect ያደርጋል እንጂ ሌላ ከዛ አልፎ citizen ኦችን የሚጠብቅ፣ ሀገር ሰላም ምናምን የክልሉን የሚያስከብር ምንም አይነት መንግስታዊ ኃይል እንደሌለ ያው ስናየው የነበረ ነው። ራሱ የክልሉ መንግስትም በተደጋጋሚ በተለያዩ አጋጣሚዎች admit ሲያደርግ የነበረ የሰፈር ወንበዴና ማጅራት መቺ የሚያስተዳድረው አካል እንደሆነ፣ የራሳቸው ፋኖ ምናምን ብሎ የሚጠራ የወንበዴ ጥርቅም የሚያስተዳድረው ክልል እንደሆነ እነሱም ራሳቸው ከዚህ በፊት ተናግረው ነበረ። ቦታ ዘግቶ ቀረጥ የሚቀበል፣ በመንግስት ላይ መንግስት ሆኖ ቀረጥ የሚቀበል፣ ባለገንዘቦችን blackmail እያደረገ ገንዘብ የሚዘርፍ፣ ልክ እንደ ማፊያ ለ security እንዲከበር ለሱ ገንዘብ እየከፈልከው የምትተዳደርበት ክልል ነው እና ያ ክልል ምንም መንግስት የሌለው ክልል ነው። አሁንም ይሄ ሁሉ ወንጀል የተፈጸመው ይሄ ክልል ምንም አይነት መንግስት ስለሌለው ነው። በመንግስት የሚተዳደር አገር ስላልሆነ ነው። እና በጣም የሚያሳዝነው ነገር ይሄ ወንጀል መፈጸሙ ብቻ ሳይሆን ለዚህ ወንጀል ማንም ኃላፊነት የሚወስድ ያለመኖሩ ጉዳይ ነው። ህግን የሚያስከብር፣ ለነዚህ ለሞቱት፣ ንብረታቸው ለተዘረፉት፣ ይሄ ሁሉ ነገር ለደረሰባቸው ሰዎች ምንም አይነት justice የማግኘት፣ ፍትህን የማግኘት እድሉ ያለመኖሩ ስታስበው እጅግ በጣም በጣም ልብ የሚሰብር ሆኖ ነው የምታገኘው።
አዎ፣
እና ለሞቱት እንግዲህ ያው አላህ
እዛ አካባቢ
እንግዲህ እነሱንም አላህ እንግዲህ የጀነት ያድርጋቸው፣ ቤተሰቦቻቸውንም መጽናናት ይስጣቸው። ግን ይሄ ነገር ያው ከዚህ በሰዋዊ መንገድ ለዚህ ጉዳይ ላይ ፍትህ ይገኝበታል ብሎ ማሰብ በጣም አስቸጋሪ ነው።
ጥሩ፣ እዛ አካባቢ እንግዲህ የተለመደው በተለይ በኢትዮጵያ በአጠቃላይ የሆነ ወንጀል በሚሰራበት ጊዜ ኃላፊዎቹን ተጠያቂ ማድረግ ሳይሆን ሌላ ሹመት መስጠት ነው። ቅድም ያሲር ያነሳውም ነገር አለ። እንደዚሁ በሞጣ ጊዜ መጠየቅ የነበረባቸው ወንጀለኞች ምንም ነገር ሳይደረጉ ነው የተተውት። ባለስልጣናቱም በሹመት ላይ ሹመት ነው የተጨመረላቸው። አንድ ሀገር ውስጥ በህዝቦች መካከል የሚከሰትን ነገር አንድ ጊዜ ከተከሰተ በኋላ ከዛ ላይ control ማድረግ ካልቻለ፣ ማስተካከል ካልቻለ አንድ ባለስልጣን ስልጣኑን መልቀቅ ነው ያለበት፣ መጠየቅ ነው ያለበት። ታስታውሱ እንደሆነ በወለጋ ጉዳይ ላይ ብዙ ጊዜ ይሄ ነገር ዜጎች እንደዚህ ተደረጉ በሚለው በሚነሳበት ጊዜ ያልነው ነገር ምን ነበረ? ለዛ ጉዳይ ላይ የወረዳ የቀበሌ የምናምን ተጠሪዎቹ ሳይሆን ተጠያቂ መሆን ያለባቸው አቶ ሽመልስ ናቸው። ራሳቸው ክልሉን የሚያስተዳድሩት እሳቸው ናቸው። ፋይናንስ አላቸው፣ ወታደር አላቸው። ካልቻሉ ያንን ነገር ማስተካከል ተጠያቂ መሆን ያለባቸው እሳቸው ናቸው ስንል ነበር። ይሄ ነው መሆን ያለበት። አማራ ክልልም በተመሳሳይ ይሄ ነገር ተደጋግሞ ተደጋግሞ በሚደረግበት ጊዜ ባለስልጣናቱ እዛ ላይ ተቀምጠው እነሱም ችግር ፈጣሪዎች እነሱም የመፍትሄ አካላት አይነት ነገር ሆነው አሁን በየሚዲያው እየወጡ ሌላ የሆነ ከጀርባ ሌላ አጀንዳ የያዙ እያሉ የምላስ ጂምናስቲክ የሚሰሩበት ሁኔታ ነው ያለው። አሸባሪዎች የሽብር ስራ ከጀርባ የሆነ አጀንዳ የያዙ የሽብር ዓላማ የያዙ ተብሎ ሳይገለጽ ማን ነው የሚለው ነገር ሳይገለጽ እነዚህን ቃላቶችን ብቻ በምትጫወትበት ጊዜ ነገሮች ወዴት እንደሚሄዱ ግልጽ ነው። የተለመደ trend አለ፣ የተለመደ ነገር አለ። ሽብር ወይ እንደዚህ ምናምን በምትልበት ጊዜ እነዚህ ነገሮች ከቀናት በኋላ ሄደው ተበዳዩ ላይ እንደገና በዳይ ሆኖ እንዲወጣ የሚደረግበት ሁኔታ ነው ያለው። ጥሩ፣ ባለድርሻ አካላትን በደረሰን መረጃ መሰረት እኚህ የጎንደር ከተማ ከንቲባ ናቸው። የጎንደር ከንቲባ አቶ ዘውዱ ማለዳ ይባላሉ። ጎንደር ከተማ ከንቲባ ናቸው። ይሄ ጉዳይ የቀብር ጉዳይ ብቻ አይደለም። በቀብር ጉዳይ ላይ ይሄ ነገር ይነሳ እንጂ ከቀብር በፊት የተለያዩ ሁኔታዎች ነበሩ። ባለን መረጃ መሰረት የኢፍጣር ፕሮግራም ዝግጅት እንቅስቃሴ ነበር።
ያንን እንቅስቃሴ ሙስሊሞች ጠይቀዋል። መሀል አደባባይ ላይ ከፒያሳ እስከ ፋሲለደስ ያለው ቦታ ላይ የኢፍጣር ፕሮግራም ለማድረግ ጠይቀዋል። በዚህ ጊዜ ከንቲባው ይሄማ የክርስቲያኖች ቦታ ነው፣ የክርስቲያኖች ንብረት ሀብት ነው፣ እዛማ ማድረግ አትችሉም ነው ያሏቸው። ከዚህ በፊት ከንቲባው ጦርነት በነበረበት ጊዜ እኚሁ ከንቲባ እናንተ ሙስሊሞች እየተዋጋችሁ አይደለም በሚል ሙስሊሞቹን ወቅሰው ሁለት በሙስሊሞች ብቻ የተደራጀ ጦር አማክለው ሙስሊሞች የሚመሩት ስማቸው አለ እነማን ይመሩት እንደነበረ በእነሱ የሚመራ ጦር ካደረጉ በኋላ ከዛ ኋላ ከጦርነቱ ሲመለሱ በአደባባይ ላይ ተናግረዋል። የጎንደር ጠባቂዎች እንደውም እናንተ ናችሁ ሲሏቸው ሲያሞኳሻቸው ነበርና ሙስሊሞቹ እንዴ ባዘዛችሁን ጦርነት ገብተን ደማችንን አፍስሰን ስናበቃ አሁን ለኢፍጣር ፕሮግራም ፒያሳ የእናንተ አይደለም፣ ፋሲለደስ አደባባይ ዋናው center ኡ የእናንተ አይደለም የምትሉን እንዴት ነው ብለው ክርክር ይጀምራሉ። በዚህ ጊዜ ቀን ይቀጥሯቸዋል። ለሌላ ጊዜ ሌላ ቦታ አይተን ተነጋግረን እስቲ ቦታ እንመርጣለን ብለው ይሏቸዋል። በቀጠሯቸው ቀን እሳቸውም ምክትላቸውም ተያይዘው የሉም ከቦታው፣ ሙስሊሞቹ መጥተው እነሱ የሉም። በሚቀጥለው ቀን ነው ይሄን ነገር happen የሆነው፣ ይሄ ነገር የተከሰተው። ስለዚህ እንዳለ የ system ኡ እንዳለ እዛ ያለው የፖሊስ ኃይል የተለያየው ኃይል ራሱ ሙስሊሞች ላይ ዘመቻ በሚደረግበት ጊዜ ባንክ እየጠበቁ ነበር። የጸጥታ ኃይሉ ባንኮችን እየመረጠ ባንክ እየጠበቀ ነበር። ሙስሊሞቹ ግን በዚህ አደጋ ውስጥ ሆነው ሳለ ማለት ነው። እና እንደዚህ አይነት ሸፍጥ የሚሰራበት ሁኔታ አለ። ትናንት በሰበር ዝግጅታችን ላይ ደግሞ ያቀረብናቸው አሉ። በክልል ውስጥ ከፍተኛ የሆነ የሙስሊም ጥላቻ እየነዙ ያሉ፣ ከዚህ በፊት ዲያቆን ዳንኤል ክብረት የጀመረውን መንገድ አስይዞ መስመር አስይዟቸው እሱ ሌላውን ለማሳለጥ ቤተ መንግስት የገባበት ሁኔታ አለ። ያንን ስራ ግን የሚቀጥሉ አካላት ጎንደርም በአማራ ክልል በተለያዩ ቦታዎች አሉ እና እነዚህ አካላት በሙሉ አንድ ላይ ሆነው ሙስሊሙ ላይ ይሄ የሆነ ግጭት የሆነ ነገር ቢሆን እኮ አንድ ጊዜ ተፋልመህ ያልፋል፣ ወይም በመጠነኛ ነገር ያልፋል። ይሄ በመሳሪያ በታቀደ አይነት መልኩ ጉዳዩ ቀብሩ ጉዳይ ካለፈም በኋላ ቤት ለቤት እየተከታተሉ ሙስሊሞችን እያሳደዱ መግደል፣ እያሳደዱ ንብረታቸውን ማጥፋት፣ ይሄ ያለ መንግስት እውቅና ያለ ተለያዩ አካላት እውቅና የሚሆን አይደለም። ፋኖ በዚህ ጉዳይ ላይ በቀጥታ ተሳታፊ ነው። ሚሊሻው በቀጥታ ተሳታፊ ነው። ልዩ ኃይሉ በቀጥታ ተሳታፊ ነው። እኛ ጋር ያለው መረጃ የሚያሳየን መረጃ ይሄ ነው። ስለዚህ ነገሮችን ወደ ተወሰኑ ግለሰቦች መጠቆሙ ተትቶ ፊት ለፊት ጉዳዩን መጋፈጥ የሚያስፈልግበት ሰዓት ያለ ይመስለኛል። እና እኚህ ከንቲባ በጉዳዩ ላይ ቀጥተኛ ተጠያቂ ናቸው። ፍርድ ቀርበው ቃላቸውን ሊሰጡና ለፍርድ ሊቀርቡ ይገባቸዋል። የጎንደር ከተማ ነዋሪ ጉዳይ በዋናነት የሚመለከቱት የከተማው አስተዳዳሪ እሳቸው ናቸው። ስለዚህ የመጀመሪያ ተጠያቂ መሆን አለባቸው እንጂ እነዚህ አካላት እየተጠሩ አሁን interview የሚሰጡ ሰዎች ናቸው የሆኑት እና የዚህ አይነት ሁኔታ ነው ያለው። እነዚህ የመጀመሪያው ባለድርሻ አካላቶች ናቸው እና በከንቲባው በኩል ያለኝ መረጃ ይህንን ይመስላል። አስተያየታችሁ መስጠት ትችላላችሁ። Go ahead.
Okay ቶፊቅ፣ ማለት ይሄ ከንቲባው ላይ የሚቆም ነገር እኮ አይደለም። ማለት ይሄ ለዚህ አይነት ችግር መዳረግ አገሪቱ ለምንድን ነው ከዚህ በፊት ከ4 ዓመት በፊት እንዲህ አይነት ችግር ያልነበረው? ማለት ምንም ችግር አልነበረም ከ4 ዓመት በፊት እያልኩ አይደለም። በዚህ ደረጃ ህግ lawlessness እንደዚህ ስርዓት አልበኝነት ሰፍኖ ሰዎች ወጥተው መግባት የማይችሉበት ደረጃ ላይ ሰዎች በሃይማኖታቸው ማንነት ይሁን በብሔር ማንነታቸው ይሁን እንደዚህ አይነት ሰቅጣጭ ድርጊት የሚፈጠርባቸው አገሪቱ ውስጥ ምን ስለተፈጠረው የሚለው ነገር ነው መፈተሽ ያለበት። በዚህ 4 ዓመት ውስጥ የመጣው ለውጥ ተብሎ የመጣው ነገር እየሄደበት ያለው ሂደት አገሪቱን በሰላም የህብረተሰቡን social fabric አብሮነትን ይዞ ሰላምና መረጋጋትን ማስፈን የሚገባው የመንግስት ሰላምና መረጋጋት ከማስፈን ይልቅ በዘረፋና በተለያየ አይነት ስልጣን ጥም ራስን ስልጣን ላይ ለማቆየት ምክንያት ላይ በመጠመዱ ምክንያት የህዝቦችን የዕለት ተግባርና እንደ መንግስት መስራት ያለበትን ስራ መስራት ያለመቻሉ የፈጠረው ክፍተት መሆኑ በደንብ ሊሰመርበት ይገባል። ይሄ አሁን ሞጣ ላይ ብቻ አይደለም፣ የተለያየ ቦታ ጦርነት እየተደረገ ነው። አገር ላይ ትግራይ ላይ ጦርነት ነበር። በዛ ስንት ሚሊዮን ህዝብ፣ በ500,000 ህዝብ አልቋል ይባላል። በወለጋ በተለያየ ቦታ ላይ ሁሉም ሀገር አካባቢ ላይ ያሉ ችግሮች በሙሉ መነሻቸው ይሄንን ሀገር አስተዳድራለሁ ያለው አካል በአግባቡ functional ያለመሆኑ ማሳያዎች ናቸው። ስለዚህ እነዚህ አይነት ችግሮች መቀረፍ ካለባቸው በመጀመሪያ ደረጃ ሊቀረፉ የሚገቡት እነዚህ አይነት ነገሮች መቀረፉ ላይ ሲችል ነው። አሁን ቅድም የጠቀስነው የሞጣንም የምን እና አገኘሁ ተሻገር ምናምን የፖሊስ ኮሚሽነር ሆነው የፖሊስ ልዩ ኃይሉ ከለላ ሰጥቶ ያደረገው አሁንም አሁን የተፈጸመውም ድርጊት ካለ መንግስት እውቅናና ካለ የአካባቢው የጸጥታ ኃይል ፍቃድ ይሄ አይነት ጦርነት በሚያስመስል መልኩ የ40 ሰዎች ህይወት የሚቀጥፍ፣ ከባባድ መሳሪያዎች የሚተኮስበት፣ ሰዎች ወደ የቤታቸው እንዳይሄዱ በመስጊድ ታጥረው እንዲቀመጡ እዛው በተቀመጡበት መስጊድ የሚቃጠልበት እንትን ትልቅ ኦፕሬሽን ነው። ይሄ በአንድ በሁለት ወሮ በላ ወይንም ሽፍታ ወይንም ፋኖ ምናምን በምትለው አካል የሚደረግ ጉዳይ አይደለም። በደንብ back እየተደረገ ከኋላ እየተደገፈ በመንግስት የጸጥታ ኃይሎች እየተመራ የሚደረግ ነገር ሊሆን እንደሚችል ከድርጊቱና ከስፋቱ ከሰው ሞት ጥልቀት ስታየው ይሄንን መገንዘብ የሚያስቸግር አይመስለኝም። እነዛ ሰዎች ግን ያው በምን አይነት ነገር busy ነበሩ የሚለውን ነገር ቶፊቅ ድምጽ ጠፍቷል እያወራኝ ከሆነ ቶፊቅ ልቀጥል። Okay። እና መሰረታዊ ችግር ነው መፍትሄ ሊያገኝ የሚገባው። አለበለዚያ አሁንም በሆነ ነገር ሸፋፍነው ቅድም መግለጫቸው ላይ እንዳየው የአማራ ቲቪም እንዳወጣው የነሱ በሙስሊም ጠልነት ቅጥ ያጣ ጥላቻ ውስጥ ያበዱ አብዛኞቹ ሚዲያዎች ምኖችም ጆሮ ዳባ ብለው ሊያልፉት ወይንም ነገ ደግሞ በሌላ narrative መጥተው ሊያስተባብሉት በሚችሉት መልኩ ወይንም በዚህ በኢፍጣር ፕሮግራም ከንቲባዋ ቢሮ ሄደ ፎቶ በመነሳት ሰላት በመስገድ ኢፍጣር በማድረግ በምናምን አይነት መሸዋወድ የሚታለፍ አይደለም። አገሪቱ serious የሆነ የማህበረ ፖለቲካዊ ችግር ውስጥ ነው ያለችው። ይሄ serious የሆነ ችግሩ ደግሞ የሁሉንም የሀገሪቱን ዜጋ በእኩልነት ሊያከብር የሚችል ሁሉንም አካታች የሆነ ብዙሃነትን የሚቀበል ስርዓት በሁሉም ባለድርሻ አካላት መስማማት ላይ የሚፈጠርበት ሁኔታ እስካልተፈጠረ ድረስ ይሄ ችግር ከዚህም በከፋ መልኩ ሊቀጥል የሚችልበት እድል በጣም በጣም ሰፊ ነው። እኛ ቅድም መሀባ ጠቅሶታል። የዛሬ 3 ዓመት አማራ ክልል ምን አይነት ክልል ሊሆን እንደሚችል፣ ምን አይነት ችግሮች ሊያጋጥሙት እንደሚችሉ፣ ወዴት አይነት እንደሄድ እንደሚችል የሰራናቸው ፕሮግራሞች አድማጭ ተመልካች ወይ ዛሬ 3 ዓመት 4 3 ዓመት ተኩል አካባቢ ያሉትን ሄዶ ማየት የሚችል ይመስለኛል እና በደንብ የሚያስታውቅ ነገር ነው። አሁን ግን በጣም በቃ ለመኖር የግድ አንተ በጉልበት ቅድም እንዳለው ይሄ ዘመነ መሳፍንት አይነት ኃይል ኖሮ በመሳሪያ ራስን አስከብረህ ካልሆነ በህግና ስርዓት ባለው ሀገር ላይ የመንግስትን አካል ወይም ፖሊስ ደህንነቴን ይጠብቅልኛል ብለህ አምነህ ልትኖር የማትችልበት አይነት ሁኔታ ላይ እየደረሰ መሆኑ የሚታወቅ ነው። እና ይሄ ስር መሰረቱ ችግሩ ያለው ከፖለቲካው ጠቅላይ ሚኒስትሩ እኮ አሁን ከ3 ቀን በፊት ሰሞኑን በተከታታይ 5 ቀን አካባቢ በቲቪ የእሳቸው ንግግር ዲስኩሮች ነው የሚሰሙት። እና እንትን ላይ ሄደው የተናገሩትን ካየህ ይሄ ዋግምራ ዞን ላይ በጣም የሚገርም ንግግር ነው የሰጡት። ያ አካባቢ በጣም ጦርነት የነበረበት፣ ህዝቡ በጣም ብዙ ሰዎች ያጣበት፣ ብዙ መከራና ስቃይ ያሳለፈ አካባቢ ግጭት ምናምን ምናምን አታካብዱ፣ እንትን አትበሉ፣ ችግር ምናምን ያለው ጭንቅላት ውስጥ ነው። አንድ ሰው ከራሱ ጋር ሰላም ሲሆን ነው ሰላም የሚሆነው እንጂ ሰላም ዝም ብሎ እንትን የሚል አይደለም የሚል ትንታኔ የሚሰጥ፣ ያለውን ነባራዊ ሁኔታ አይቶ ለዛ የሚመጥን መፍትሄ የሚያስቀምጥ የመንግስት አካል አለመኖሩ የእሳቸው ንግግርን እንደ ዋቢነት መውሰድ ይቻላል። እና መሰረታዊ ችግር ቅድም ያልከው የከንቲባው ብቻ ሳይሆን አጠቃላይ ያቺ ሀገር ያለችበት የመንግስት መዋቅር በአግባቡ functional ያለማድረግና ያንንም ደግሞ ከአቅሙ በላይ የሆነበት ሁኔታ ያለ ነው የሚመስለው።
ጥሩ።
ከአቅሜ በላይ ሆኖብኛል ብሎ ሌሎች ባለድርሻ አካላት ጋር ተባብሮ አንድ ነገር ማድረግ አንድ ነገር ነው። ካልሆነም ደግሞ ቅድም እንዳልከው ያው በኢትዮጵያ እንትን የሚታሰብ አይደለም።
Okay፣
ስልጣኑን ወደ ማስረከብ መሄድ ነው መፍትሄ የሚሆነው።
ጥሩ። አንድ ጊዜ አድማጭ ተከታታይን ላስገባ። ምናልባት ተከታታዮች የተወሰነ ሀሳቦችን ከቋጨም በኋላ ወደ በኋላ ቢሆን ይመረጣል የእናንተ ስልክ። ለማንኛውም አሁን ደጋግሞ የደወለ ተከታታይ አለ፣ ሀሳቡን እንስማ። ማን እንኳን ደህና መጣህ። የት ነው ያለኸው? ሀሳብህን አጠር አድርገህ አቅርብልን።
በኋላ ልደውል፣ እየሰማሁ ነው። እንደዛ ከሆነ ቆይቼ ልደውል።
አይ አሁን አንድ ጊዜ ገብተሃል፣ ሀሳብህን ስጠን። Go ahead።
አሰላሙ አለይኩም፣ ኢብራሂም ነኝ ከሳውዲ አረቢያ።
Okay፣ ቀጥል፣ እንሰማሃለን።
እንግዲህ እኔ ትንሽ አጭር ነገር መናገር የምፈልገው ምንድን ነው፣ መፍትሄው ምንድን ነው? ሁሉ ጊዜ የሆነ ችግር ሲፈጠር መስጊድ ላይ መጮህ፣ እንትን ላይ መጮህ መፍትሄው ያመጣል ወይ? መፍትሄ ዘላቂ መፍትሄ መፈለግ ያለብን። ከዚህ በፊት ሞጣ ላይ እንደዚህ ተቃጠለ፣ ጮህን ጮህን 3 ቀን 4 ቀን ከዛ በኋላ ተረሳ። አሁንም ይሄንን የጎንደሩ ወንድሞቻችን ሞቱ፣ አላህ ለጀና ያርጋቸው። ስለዚህ ይህንንም ከ3 ቀን በኋላ እንደዚህ ሊረሳ ነው ማለት ነው።
ድምፁ ከፍ ማድረግ ከቻልክ።
ይህን ነገር መቼ ነው የሚያበቃው? ይሄ መፍትሄው እጃችን አለን ያለው። እያንዳንዱ ሙስሊም የኦሮሞ ሙስሊም ይሁን ኢትዮጵያዊ ሙስሊም እጁ ላይ እኮ ነው ያለው ይሄ መፍትሄ። ይሄ መፍትሄ ዲሞክራሲ ካልመጣ የሙስሊሙ ጭቆና የሙስሊሙ ሞት ይቀጥላል፣ አይቆምም።
Okay፣
ግዴታ ዲሞክራሲ ከሙስሊም ጋር መሄድ ከኛ ጋር የሚሄድ ነው እና ወደ ዲሞክራሲ የምንመጣበት መንገድ እንፈልግ፣ ከዛ መፍትሄው እናገኘዋለን ብዬ መናገር አስተያየት መስጠት ፈልጋለሁ።
ጥሩ ኢብራሂም፣ እጅግ በጣም እናመሰግናለን ኢብራሂም ለስልክ። ጥሩ፣ በጣም እናመሰግናለን። ሌሎች ተከታታዮች ትንሽ ሀሳቦችን እንትን ካልን በኋላ መደወል ትችላላችሁ። Thank you በጣም ኢብራሂም። Okay ኢብራሂም እንግዲህ ወደ መፍትሄው ምንድን ነው የሚል ጥያቄ ነው ያነሳው። ከመፍትሄው አንዱ ያው ዲሞክራሲ መስፈን አለበት እዛ ሀገር ላይ የሚል ነው። ያሲር አጠቃላይ በሀገር ደረጃ ሀሳብ አንስቷል። እኔ ቢያንስ በጎንደር ደረጃ አሁን ባለው ሁኔታ ተጠያቂ መሆን ያለባቸው አካላት አሁን ከከንቲባው ጀምሮ መጠየቅ አለባቸው የሚል ነገር ነው ያነሳሁት። በአጠቃላይ ግን የተለያዩ የመፍትሄ ሀሳቦች መኖር ይገባቸዋል የሚል ሀሳብ አለ። ትክክል ነው። ሁል ጊዜ እየተጮኸ ነው። መፍትሄ የሚሆን ነገር ስለጠፋ ነው እነዚህ ነገሮች የሚመላለሱት። ግን ጉዳዩ ላይ የተወሰነ ነገር መነጋገር ይኖርብናል። Go ahead ሙሀባ።
አዎ ቶፊቅ፣ አሁን የምለው ከንቲባው ምናምን የሚለው ነገር እኮ as if ልክ ይሄ normal የሆነ ሀገር የማስተዳደር ሂደት ያለ ይመስል ነው እንግዲህ እንደሱ የምንለው። እንደዛ እኮ አይደለም። እኔ የኔ አረዳድ ይሄ ነው ማለት ከዚህ በፊት እንደተባለው ጦርነቱን ከመጀመሩ በፊት አማራ ክልል ላይ የመንግስታዊ መዋቅሩ የፈራረሰበት ሁኔታ ነው። ዝም ብሎ በስሙ ነው እንጂ ያለው እንደ እንትን ግን functional እንዳልነበረ በደንብ የምናውቀው። እንደውም እሱን መሰረት አድርገን ነው የአማራ ክልል ማስተዳደር ስለማይችል ፌዴራል መንግስት በአደራነት ወስዶ ያስተዳድር የሚል ነገር ስንት ስንል ነበር። ያን ጊዜም ማለት ነው ከጦርነቱ በፊት። አሁን ደግሞ ከጦርነቱ በኋላ ያው ይሄ መዋቅሩ ሙሉ በሙሉ የፈረሰበት ሁኔታ ነው ያለው። ይሄ የምትለው ከንቲባ እኔ እንደዚህ አይነት ነገሮችን የመቆጣጠር ኃይልም ምናምንም ያለውም አይመስለኝም በመሰረቱ።
No, ኃይሉን አልተቆጣጠረም ሳይሆን እሱ ራሱ አለበት እኮ ነው መረጃው።
ማለት አዎ፣ እሱም ካለበት እንደ ልክ እንደ ማናቸውም እነኚህ የራሳቸውን ፋኖ ምናምን እያሉ የሚጠሩ ወንበዴዎች፣ ሽፍታ፣ የከተማ ሽፍቶች የነሱ አንዱ አካል ይሄ ሰውዬ እና ያው ከነሱ ጋር አንድ ላይ የሚሄድ ነገር ነው። ግን ማለት እንደዚህ በማለት ይሄንን ችግር የምንፈታው አይመስለኝም። ማለት ያለውን ሁኔታ በደንብ አድርጎ ማስቀመጥ ያስፈልጋል። ማለት አንድ ማህበረሰብ እንግዲህ normally አንድ ማህበረሰብ እንደ ማህበረሰብ function እንዲያደርግ የተለያዩ እንትኖች አሉ መዋቅር ውስጥ እና አንዱ እንግዲህ የደህንነቱን የሚያስከብረው አካል ነው እና ያ ደግሞ በጣም important የሆነው አካል ነው። ግን ያ አካል በአሁኑ ሰዓት functional አይደለም ነው። Functional ቢሆን እኮ ማንም ሰው መጥቶ ስለ ጮኸ ብቻ ወይንም አንድ ዲያቆን ስለተናገረ ብቻ ተነስቶ እኮ መጥቶ ህዝብ መፍጀት አይችልም ነበር። ያ ነገር የማይሰራ ስለሆነ ነው እና ስለማይሰራ የ security apparatus ኡ የለም። ስለዚህ አሁን በአሁኑ ሰዓት ከተማዋን እያስተዳደሩ ያሉት የተለያዩ እንደዚህ ራሳቸውን በተለያዩ ደረጃዎች እንትን ያደረጉ ሽፍቶች ናቸው አገሪቱን እያስተዳደሩ ያሉት።
ስለዚህ እዛ ያለው ህግ የ jungle law የምንድን የሽፍቶች ህግ ነው ያለው፣ የአንድ የመንግስት ህግ አይደለም።
የጫካ ህግ ነው።
አዎ፣ እና እንደዛ ባልሆነበት ሁኔታ really ማለት ይሄንን ነገር ማሰብ ያለብን ከዚህ ከ box ወጣ ብለን ነው ማሰብ ያለብን እንጂ ልክ as if box ኡ እንዳለ አድርገን የምናስብ ከሆነ መፍትሄ ልናገኝ አንችልም።
አዎ
ማለት box ኡ እኮ ቢኖር ኖሮ የሞጣ ችግር ያንን የመሰለ ገባ ስንትና ስንት ንብረት የወደመበት ስንት እንትን ያለበት በይፋ ደግሞ የተደረገ ምንም በድብቅም አይደለም፣ ከበሮ እየተመታ እልል እየተባለ እስክስታ እየተወረደ የተደረገ ወንጀል ለዛ ሁሉ ነገር እኮ ምንም አይነት የኃላፊነት የወሰደ ሰው የለም።
አዎ ግን
ማንም በኃላፊነት ይጠየቃለን የለም እኮ አይደለም፣ ምንም ነገር የለም። ገባ? እንደዚህ ከሆነ እዛ አንድ የሚሰራ መዋቅር አለ ብሎ ለመናገር አይቻልም አይደለም። አሁን ደግሞ ሁኔታዎች ከዛም ጊዜ በጣም የከፋ ደረጃ ላይ የሚገኝበት ነው በአሁኑ ሰዓት አይደለም። ራሱ መንግስት የገባበትን ጣጣ እወጣለሁ ብሎ እነኚህ ሽፍቶች ያስታጠቀበት ሁኔታ ነው ያለው። ለነሱ እንደውም የበለጠ empower እንዲሆኑ ያደረገበት ሁኔታ ነው ያለው እና በዚህ ሁኔታ ምንድነው የምትጠብቀው? አሁን እንደው really እንደው አሁን ለዚህ ለተገደሉትም ንብረታቸው ለወደሙ ምናምን ምናምን በሙሉ በኃላፊነት የሚጠየቅ ወገንን በኃላፊነት የሚጠይቅ አካል አለ ብለህ ታምናለህ? እዛ ቦታ ላይ?
አዎ አዎ ሙሀባ፣ በኃላፊነት ሊጠይቅ ይገባው የነበረው የክልሉ መንግስት ራሱ እዚህ ጉዳይ ውስጥ ላለመኖሩ ምንድነው ማስረጃው ነው? ምክንያቱም የክልሉ መንግስት ወጥቶ ይሄን ነገር አላስተባበለም፣ አላወገዘም። ይሄንን ድርጊት ለመሸፋፈን ነው እየሞከረ ያለው። ከዚህ በፊትም እንደዚሁ ባለስልጣናቱ ራሳቸው በዚህ ጉዳይ ላይ ምንም አይነት ስሜት ያላሳዩበት ሁኔታ ነው ያለው። ስለዚህ አሁንም ፋኖውና እነዚህ የተለያዩ ጸረ ሙስሊም የሆኑ እነ መምህር ዲያቆን ዮርዳኖስ እና ሌሎች ዲያቆናት የዲያቆን ዳንኤል ክብረት ደቀ መዝሙሮች እነሱ ብቻ ሳይሆኑ የክልሉ መንግስት ራሱ በዚህ ነገር ውስጥ እጁ የለበትም ወይ? ከንቲባውን ያነሳሁት ለዚህ ነው። ምክንያቱም ለክልሉ መንግስት ቀላል ነው። ፋኖ ነው፣ ከአቅም በላይ ሆኗል፣ አስቸግሮናል፣ እነገሌ ናቸው ሊል ይችላል። ግን የክልሉ መንግስት ምን ያክል ጥረት አድርጎ ነው fail አድርጓል፣ ከአቅሙ በላይ ሆኗል የሚባለው ምን አድርጎ ነው? ቅድም እንዳልኩ ባንክ እየተጠበቀ ነበረ፣ ሙስሊሞች እየተገደሉ ባንክ እየመረጠ እየጠበቀ ነበር። ከዛ በኋላ ጉዳዩ የተወሰነ እንትን መራገብ በሚጀምርበት ጊዜ እንትኑ መጥቶ በቃ ሂዱ አሁን ተበተኑ ብሎ ነው የበተናቸው እንጂ ምንም አይነት እርምጃ አልወሰደም። ነገር ግን ያ 40 የሚሆን ህዝብ ቢያንስ ያኔ ሶስቱ ቢሞቱም ሌሎቹ ቆሳስለው ወደ ሆስፒታል የተወሰዱበት ሁኔታ ነው ያለው። ስለዚህ የክልሉ መንግስት ራሱ ጸረ ሙስሊም የሆነውን አካሄድ በፖሊሲ ደረጃ በውስጥ በሆነ የፖሊሲ ደረጃ ይዞ እያንቀሳቀሰ ላለመሆኑና የዚህ ነገር ተጠቃሚ ወይም ደግሞ ፍላጎት ያለው ላለመሆኑ ምንድነው ማስረጃው? ፋኖን መውቀስ ቀላል ነው የሚሆነው።
እዚህ ላይ ቶፊቅ እሱን እኮ ነው መጀመሪያም እኮ ይሄ ፋኖ ምናምን የምትለው አካል ብቻውን አይደለም የዚህን ያህል ከፍተኛ ውድመት የሚያመጣ ነገር ያደረገው፣ 40 ምናምን ሰው የገደለው፣ መንገዶችን ያዘጋው የክልሉም ልዩ ኃይል ፖሊስ መዋቅርም ተጠቅሞ ነው።
ገባ?
የክልሉ መንግስት ደግሞ ያወጣውን መግለጫ ስታይ አጥፊዎችን እንቀጣለሁ፣ እይዛለሁ፣ ለፍርድ አቀርባለሁ የሚል ሳይሆን የማስተባበል ነው። ይሄ የማስተባበሉ ሂደት ራሱ በቀጥታ የሚተዘዋወረ የክልሉ መንግስትም ያለበት ነገር ነው እኮ እያልን ያለ ነው። ስለዚህ ከእንደዛ አይነት አካል የምትጠብቀው ፍትህ የለም።
ያ
የፌዴራል መንግስቱንም ቅድም ለመግለጽ ሞክሬያለሁ። የፌዴራል መንግስቱ አሁን መጥቶ ምናልባት ለፖለቲካ ፍጆታ የሚውል ነገር ቁማር ካገኘ ያው ሊጫወትበት ይችላል። ይሄን ነገር እንደዚህ ያደረጉት ወይንም እሱ ሊያስራቸው ሊይዛቸው የሚፈልጉበት አካሎች ካለ እንደዚህ እንደዚህ ነው ብሎ ሊያወራበት ይችል ከሆነ እንጂ seriously ህግና ስርዓትን ጠብቆ በህግና በስርዓት እንትን ሊል የሚችል አካል የለም። ለዛም ፍላጎቱም የለም። ያ አካባቢ ደግሞ ከዛም beyond that የሆነ የራሱ የሆነ ችግርም ያለበት መሆኑን ነው ለመግለጽ የሞከርነው። እስኪ ሙአባ sorry እንግዲህ ሄደበት ለአንተ
አዎ፣ ማለት በእኔ በኩል ምናልባት ትንሽ ካንተ ለየት የሚለው ነገር ምንድን ነው? ማለት እነኚህ የመንግስት አካል ምናምን የሚባሉትም ፈለጉም አልፈለጉም ብዙ ማድረግ የሚችሉትም ነገር የለም ነው የምለው። አሁን ባለው ሁኔታ ላይ የነሱ እንትን እነሱ ራሳቸው ይሄ ፋኖ ምናምን የሚባሉ አደረጃጀቶችን እየተለማመጡ ከነሱ ጋራ እነሱን ለማስደሰት እየሞከሩ ምናምን እያደረጉ የሚኖሩ ነው ይመስለኝ የኔ አረዳድ። እዛ ሀገር እኔ መንግስት የሚለው በዚህ ክልል ላይ መንግስት የሚለው ነገር በጣም ብዥታ ያለበት ነገር ነው። መንግስት ስንል መንግስት ማለት control አለው ማለት ነው። ለምሳሌ ይሄ ምንድነው violence ን በ monopoly የያዘ እሱ ነው ማለት ነው።
Monopoly of
ግን አማራ ውስጥ እንደሱ ነው ወይ? መንግስት ብቻ ነው ወይ መሳሪያ ያለው? አይደለም። እና የተለያዩ አደረጃጀቶችን መሳሪያ አላቸው። ከዛ በኋላ ደግሞ እነዚህ ድርጅቶች ማለት አሁን ካላችኋቸው ከክልል ይሄ የልዩ ኃይል ከምናምን ከምናምን ጋር ከሚለው ጋር አብረው የተሳሰሩ እና እንትን ያደረጉ በጥቅምም በምናምን፣ ምክንያቱም ከሚዘርፉት እኮ ለነኝም ተካፋይ ነው የሚሆኑት። እና እንደዚህ ነው የሚያደርጉት። እና እርስ በእርሱ በቃ የተሳሰረና ምናምን እና ቀጥታ ምንም አይነት ህግና ስርዓት የሌለበት ይሄ ንጹህ ኤልዶራዶ ነው የሚለው ያ ክልል። እና በጣም አደገኛ ሁኔታ ነው ያለው። ማለት እዛ ቦታ ላይ አሁን ያለው ሁኔታ ማለት ለህብረተሰቡ እዛ ያለ ማህበረሰብ እጅግ በጣም አደገኛና ደህንነቱ በምንም አይነት መንገድ ሊረጋገጥ የማይችልበት ሁኔታ እንዳለ ነው የሚታየው።
ጥሩ፣ ወደ መንግስት እንሂድ። መንግስት እንግዲህ ለኢድ ከኢድ እስከ ኢድ ለሚል ፕሮግራም ዲያስፖራ ያሉ ሙስሊሞችን እንዲገቡ ጥሪ አድርጓል። በዚህም ላይ ከፍተኛ ፖለቲካ እየተሰራበት እንዳለ እያየን ነው። ከዚህም በዚህ ጉዳይ ላይም ሰፊ ነገር አቅርበናል ከዚህ በፊት። በትናንትናው ዕለት ከተደበደቡትና አደጋ ከደረሰባቸው መካከል አንዱ ይሄ ምስል ነው። እዚህ ላይ ምስል የምታዩት አቶ ጦሃ ሀሰን ይባላል። አቶ ጦሃ ሀሰን ሱዳን ነው የሚኖረው። ይህንን ታሪክ እየነገረችን አሁን ሱዳን ያለች ሰራተኛ ነች። አቶ ጦሃ አሰሪዋ ናቸው እና አሰሪዬ እኮ እንደዚህ ሆነ ብላ ነው መረጃውን የሰጠችን። እና ለረመዳን በዚህ ጥሪውን ተከትለው ነው የገቡት አሁን እና መንግስት ያደረገውን ጥሪ ተከትለው ገብተው ነው እንደዚህ አይነት አደጋ የደረሰባቸው። ጥሪውን ተከትለው ለገቡ ሰዎች ራሱ መንግስት በአሁኑ ሰዓት ለማንም ቢሆን ጥበቃ ሊያደርግ የማይችልበት ሁኔታ ላይ ያለ መሆኑን ነው የሚያሳየው። ስለዚህ ይሄ ነገር ጠቅላይ ሚኒስትር አብይንም የሚመለከት ነው። ጠቅላይ ሚኒስትር አብይ ዲያስፖራውን ጥሪ አድርገዋል። ባልተረጋጋ ሀገር፣ control ሊያደርጉ በማይችሉበት ሀገር ዜጎችን እንዲገቡ ጥሪ አድርገዋል። ዜጎች እየገቡ ነው። የዚህ አይነት አደጋ እየደረሰባቸው ነው። እኚህ ሰው ከሱዳን ተነስተው ጥሪውን ተቀብለው ወደ ኢትዮጵያ የገቡ ሰው ናቸው። ትላንትና እንደዚህ ተደርገው ልብሳቸው በሙሉ ርሷል፣ ደም በደም ሆኖ ነው እንትን ያሉት። አሁን ያሉበትን condition አላወኩም። ስልካቸውን አያነሱም። ስልካቸውን ለመደወል ሞክረናል። ከእሷ ወስደን አያነሱም እና አቶ ጧሃ ሀሰን ይባላሉ። ሌሎችም እንደዚሁ ተመሳሳይ ሰዎች መኖራቸውን ነው የሰማነው። ሀገሪቷ ያለችበት ሁኔታ ይሄ ነው። ጠቅላይ ሚኒስትሩ ዛሬ ምን እየሰሩ ነው? ሙሀባ በዚህ ጉዳይ ላይ መግለጫ ሰጥተዋል። በዚህ ጉዳይ ላይ ተናግረዋል፣ ጽፈዋል።
እኔ ያየሁት እንትን የጓሮ አትክልት ምናምን በሱ ፕሮጀክታቸውን ጎበኙ የሚል ነገር ነው ያየሁት። እንደውም ፈገግታቸው ሁሉ ሌላ ነው። እንደው ፎቶግራፉን ብታሳዩት። በመሰረቱ ይሄ ሁሉ ሰው ሞቶ ዛሬ እንደውም ጥቁር ምንድነው ወይ ባንዲራ ዝቅ ታደርጋለህ ምናምን፣ ግን mention ም አላደረጉትም።
ባንዲራ ዝቅ ብሎ መውለብለብ
ያው ግን ምናልባት በኋላ ላይ ምንድነው መደረግ ያለበት ምናምን የሚለው ነገር ላይ ልናነሳው ይችል ይሆናልና ግን ጠቅላይ ሚኒስትሩ በዚህ ጉዳይ ላይ አሁን እንደተለመደው እንትን ያለፉት እና ይልቅስ ይሄ የጓሮ ተክል የሚለውን ፕሮጀክታቸውን ሲጎበኙ እና ከሱ ጋር በተያያዘ ጽህፈት ቤታቸው ያለውን የጓሮ ተክል ፕሮጀክት ሲጎበኙ እንደነበረ ነው እኔ ያነበብኩት። ሌላም ሌላም ነገር ሰርተው ሊሆን ይችላል፣ ግን እሱን ሳየው በጣም ነው የገረመኝ ለእኔ በመሰለኝ።
ጥሩ።
ከዚህ በፊትም ሰጥተው አያውቁም። By the way ምንም ነገር በተፈጠረ ቁጥር እንደውም ከዛ አልፎ ሌላ ሀገር ላይ ለሚሆነው ነገር ሱዳን ላይ ለሆነው ለምን ሲሆን እንደዚህ እንትናቸውን ይገልጻሉ እንጂ ሀገር ውስጥ የፈለገ ነገር ቢሆን ምንም ብለው አያውቁም እኔ እስከማስታውሰው ድረስ።
ውጭ ሀገር ሲሆን ይናገራሉ።
እና ያው ህዝቦች ይሞታሉ፣ ኢትዮጵያ ግን ትቀጥላለች፣ ሚሊዮኖችን ቢሞቱ ምናምን ስለሚሉ nothing ሰው ሞተ number ነው ለነሱ፣ ቁጥር ነው። ይሄን ያህል ሰው ሞተ፣ ይሄን ያህል
ጥሩ እንግዲህ
አሁን እስኪ ይሄ ሁሉ ወንጀል የተሰራበት ይሄ ሁሉ ህዝብ ያለቀበት አገር መሪ ይመስላሉ።
ስታቲስቲክስ።
አሁን ፊታቸውን ስትመለከተው
በተድላና በሀሴት የተሞላ ህዝብና ሀገር የሚመሩ ነው የሚመስሉ ፎቶአቸው ላይ።
ማለት ተጠያቂነት አለ ወይ ነው። ሀገሪቷ ውስጥ አንድ መሪ ለህዝቡ ይጨነቃል ወይ ነው፣ care ያደርጋል ወይ ነው። 40 ሰዎች ሞተው ለተለያየ ነገር ወጥተው የሚጽፉ፣ ለተለያየ ነገር የሚያደርጉ ጠቅላይ ሚኒስትር ቢጽፉ ራሱ ሌላ ጥያቄ ይመጣል። ቢጽፉ ራሱ እኮ serious ነው ወይ ከልባቸው ነው ወይ የሚል ጥያቄ መነሳቱ አይቀርም ከሚያደርጉት አኳያ ማለት ነው። ያም ሆኖ ግን ignore አድርገው ምንም ነገር እንዳልተከሰተ አድርገው እኚህ ሰው መላ ሀገሪቱን ወደ ጦርነት የመሩ ሰው ናቸው። ሙስሊሙን ለጦርነት የዳረጉ ሰው ናቸው። የሙስሊሙ ክልሎች በሙሉ በጦርነቱ እንዲወድሙ ያደረጉ ሰው ናቸው። ህዝብና ህዝብ ከፍተኛ የሆነ የዘላለም ጥላቻ ውስጥ እንዲገባ ያደረጉ ሰው ናቸው። ምናልባት ወደፊት በጦር ወንጀል የሚጠየቁ ሰው ናቸው። አሁን ዜጎቻቸው እንደገና በእንደዚህ አይነት መንገድ ተገለው እሳቸው ግን የአትክልት ጉብኝታቸውን ነው የሚያደርጉት። እንዳላችሁትም እንደዚህ አይነት ህዝብ የሚመሩ በረሃብ ላይ ያለ፣ በችግር ላይ ያለ፣ እርስ በርሱ እየተገዳደለ ያለን ህዝብ የሚመሩ የማይመስሉበት ሁኔታ ነው ያሉት። ሙስሊሙ ግን ያለውን ነገር በሙሉ ሰጥቷቸዋል። ለእኚህ ጠቅላይ ሚኒስትር ሙስሊሙ ያለውን ነገር መብቱንም ሀብቱንም ህይወቱንም ሁሉን ነገር ሰጥቷቸዋል። ያ ትክክል ነበር ወይ ሌላ ነገር ነው። እኛ ለማስጠንቀቅ ሞክረናል። እርስ በርስ ጦርነት ለማንም አይበጅም። ጦርነት ጦርነትን ይወልዳል። ሙስሊሞችን በተደጋጋሚ አስገንዝበናል። ማለት የራሳችሁን እሴት ያዙ፣ የራሳችሁ ትውፊቶችን ያዙ። በጦርነት ወቅት ምንድን ነው ያለን ትውፊት? እንደ ሰውን እንደ ፍየል ጠብሰ ብላው የሚልን ሰው ተከትላችሁ እንዴት ትሄዳላችሁ እያልን ብዙ ተናግረናል። በኋላም በተለይ አዲስ አበባ ውስጥ ታስታውሱ እንደሆነ ተጋሮች እየተነጠሉ ወደ እስር ቤት ሲጋዙ ቃል በቃል የተናገርነው ነገር ነበር። ይህንን ነገር ሌላው ባያወግዘው ሙስሊሙ ማህበረሰብ ማውገዝ አለበት። ምክንያቱም ያውቀዋል። ተነጥሎ መጠቃትን፣ ተነጥሎ መታሰርን፣ ተነጥሎ መመታትን ያውቀዋል። ስለዚህ የደረሰበት ነገር በሌላው ሰው ላይ ሲደርስ ይህንን ነገር መቃወም አለበት። ምክንያቱም ነገ መጀመሪያ ይሄ ነገር እንትኑ ሲቀየር፣ አቅጣጫው ሲቀየር መጀመሪያ የሚያነጣጥረው ሙስሊሙ ላይ ነው የሚል ነገር በግልጽ ተናግረናል። የሆነው ነገር ይሄው ነው። ያጀገነው ፋኖ፣ የዘመረለት ፋኖ አሁን በራሱ ላይ ነው የዘመተው። ስለዚህ እኚህ ጠቅላይ ሚኒስትር በጣም ኃላፊነት አለባቸው። የነዚህን ሰዎች ደም ልክ እንደሌላው ምንም ምንም ነገር እንዳልሆነ ግልጽ ነው። ለጠቅላይ ሚኒስትሩም ቢሆን ለአማራ ክልል መሪዎችም ቢሆን አሁን የሚደረገው ነገር ምንድነው? ያንን ነገር ማለባበስና ቀስ እያሉ አቅጣጫውን መቀየርና ተበዳዩም በዳይ እንደሆነ አድርጎ ማቅረብ ነው። እና ኢትዮጵያ ያለችበት ሁኔታ really በጣም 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 እንትን የሚል ነው። ሰው ግን መቼ ነው aware የሚሆነው? እንደተባለው ዛሬ ይጮሃል፣ የተወሰነ ድምጽ ታሰማለህ፣ ነገ ትገባለህ። Business as usual ይሆናል ማለት ነው።
አዎ እሱ ነው ችግሩ። አሁን ምንድነው እንደዚህ አይነት ነገሮች ሲፈጸሙ ምንድነው የሚያስከትሉት መዘዝ ነው። አሁን ዋነኝነት ነገር ምንድነው? ሙስሊሙ ላይ ለሚሰራ ወንጀል የሚከተል መዘዝ የለም፣ የምትከፍለው ሂሳብ የለም። ሙስሊሙ ላይ የፈለከው ወንጀል ፈጽመ ከዛ በኋላ free ሆነ ነው የምትወጣው። ያ ነው አሁን ትልቁ ችግር ገባ እንጂ ሙስሊሙን ማጥቃት ሂሳብ የሚያስከፍል ቢሆን ኖሮ ሁለቴ ታስባለህ ሙስሊሙ ላይ ወንጀል ከመፈጸም በፊት። አየህ፣ ይሄ ነው አሁን። ለዚህ ነው አሁን እንደፈለጉ የፈለጉትን ያደርጋሉ። አየህ፣ እና ድሮ እኮ ምን ይሄ ነገር አዲስ አይደለም እንዳልከው ከድሮ ጀምሮ ሲደረግብን፣ ከድሮ ማለት ከድሮ ድሮ ከኛ ፊልምም ቴሌቪዥንም ራዲዮም ከመኖሩ በፊት ድሮ ጀምሮ ማለት በሰሜኑ በኩል ያለው ሙስሊም እኮ survive ያደረገው በእንደዚህ በነ ግብጽ፣ በግብጽ እኮ እዛ ባሉ የ Islamic እኮ መንግስታት ብርታት ነው እኮ እስካሁንም survive ሊያደርግ ይችላል እንጂ አለበለዚያ እኮ እስካሁን ጨርሰውት ነው። ሁል ጊዜ ሰባ ብለው ሲያገኙት ይሄ አይ እንዳልከው እንደ ለማረድ ደርሷል እያሉ እየጨፈጨፉት እኮ ነው ሲኖሩ የነበረው። ግን ሁል ጊዜ እንደዚህ አይነት ነገር ሲደርስበት ሙስሊሙ ቶሎ ብሎ ሄዶ የ Islamic መሪዎች ጋር እንዳልከው ሱዳንም አለ ግብጽ በተለይ ሄደው እዛ ያለቅሳሉ እና እንደዚህ እያደረጉ ነው ይላሉ። እዛ ግብጽ መሪ እዛ ያሉ ደግሞ የሙስሊም እንትኖች አሚሮቹ ደግሞ ለኢትዮጵያ መንግስት ይጽፉላቸዋል ደብዳቤ። እነዚህ ሙስሊሞችን መስጊዳቸውን ማፍረስ፣ እነሱ ላይ ጥቃት ማድረስ ማቆም አለባቸው። ያለበለዚያ ያንን ያላደረጋችሁ እንደሆነ እዚህ ግብጽ ውስጥ ያሉትን ክርስቲያኖች ገላቸዋለሁ፣ ቤተክርስቲያናቸውንም አቃጥለዋለሁ ብሎ ያስፈራራቸው ነው። እና ቄስም አልክላችሁም፣ ይሄ አቡንም እነሱ ነበር የሚልኩላቸው እና እሱንም አልክላችሁም። ስለዚህ ይሄንን ነገር አቁሙ፣ አለበለዚያ እዚህም ቤት እሳት አለ ብሎ ደብዳቤ ጽፍላቸዋል። ይሄንን ሲያዩ ነው የኢትዮጵያ ነገስታቱ ያው ይሄ ነገር ይደርስብናል ብሎ በመፍራት ሙስሊሙ ላይ ጥቃታቸውን ከመሰንዘር ሲቆጠቡ የቆዩት ማለት ነው። በዚህ አይነት መንገድ ነው የሄደው። ይሄ በታሪክ በደንብ ተመዝግቦ ያለ ነገር ነው። በደንብ ተመዝግቦ የተጻፈ ነገር ነው። አሁን እንደውም ያው latest በሆነ በደንብ ከዚህም ከዚያም በደንብ አውጣቶ አህመዲን ጀበልም የጻፈው ታሪክ ነው። እዛ ላይም በግልጽ የተቀመጡ ነገሮች ናቸው። በዚህ አይነት መንገድ ነው survive ያደረገው። አሁን ግን ልክ ምንም ነገር እንትን እንዳልሆነ ግብጽ ላይ ጥላቻን በማሳየት ማን ነው የሚበልጥ ከኛ ፉክክር ነው የያዘው ሙስሊም። ይሄ ሁሉ ታሪክ ለሱ እንትን አለ። ምክንያቱም ሁል ጊዜ የምንለው እኛ ኢትዮጵያውያን አንድ አይነት ታሪክ የለንም፣ አንድ አይነት ጠላትም የለንም፣ አንድ አይነት ወዳጅም የለንም። ምክንያቱም ከያ እነዚህ ጠላት ተብለው አሁን በኢትዮጵያ የታሪካዊ ጠላት ተብለው ከተመዘገቡት ማህበረሰቦች ጋር እኮ እኛ ያለን ግንኙነትና ክርስቲያኑ ማህበረሰብ ያለው ግንኙነት አንድ አይነት አይደለም። እኛ በክርስቲያኑ እነዛን በሚያያቸው መንገድ እኛ ልናያቸው አይገባም። ይሄ ነገር ነው። እና አሁን ግን እንደዚህ የሚልልን የለም። ማንም የሚያስፈራራልን የለም። ማንም የሚያስጠነቅቅለት የለም። ስለዚህ የፈለጉትን ያህል ይጨፈጭፋሉ። ልክ እዛ ሞጣ ላይ እንደተመለከት ነው ምንም አይነት ያስከተለው መዘዝ የለም። በየትኛውም በኩል በየትኛውም መንገድ በምንም አይነት እንትን ምንም ያስከተለው ነገር የለም። አሁንም ይሄ ነገር ሆኗል። ለዚህም ቢሆን ምንም አይነት መዘዝ እንደማይከፍሉ አስቀድሞ መተንበይ ይቻላል። ምንም የጠለቀ እውቀትም የሚያስፈልግበት ሁኔታ ይሄንን ነገር ለመገመት። እና የሚሆነው ነገር ምንድነው? ያው እንደተለመደው ሙስሊሙም የተወሰነ ጊዜ ይጮሃል። ልክ እንደ እንትን ነው፣ እንደ ማዕበል ነው። አንድ ጊዜ ቡፍ ይልና ከዛ በኋላ እልም ብሎ ነው የሚጠፋው፣ ልክ እንደተመለከት ነው ማለት ነው። እና ስለዚህ የተወሰነ ጊዜ ይጮሃል። ከዛ በኋላ በሉ እነኚህን ሰዎች እናቋቁማቸው፣ ገንዘብ እናዋጣ ምናምን ይባላል። ከዛ በኋላ ይሄ frustration ኑን፣ ንዴቱን፣ ምኑን ምኑን በሙሉ እዛ ገንዘብ ስብሰባ ላይ ያውለዋል። በዛ ፕሮጀክት ያደርገዋል። ከዛ በኋላ ብዙ ገንዘብ በመሰብሰብ ነው የሚበቀለው ይሄን ሁሉ የደረሰበትን ግፍ። እና ያው የራሱንም guilty consciousness በሱ ያጥበዋል። ከዛ በኋላ እንደዚህ ሚሊዮን ሰበሰበ ምናምን ይባላል። ጨዋታው በዛ በዛ ዙሪያ ይሆናል። ከዛ በኋላ ደግሞ እንግዲህ ሌላ ዙር እስኪ አሁን የተዘረፈው ምኑ ምኑ እንደገና መልሶ ትንሽ እስኪቋቋም ይጠበቅና ደግሞ ሌላ ምክንያት ተፈልጎ ያው ሌላ ተጨማሪ ዝርፊያ ይከተላል ማለት ነው። እና ያለው ሁኔታ እንደዚህ ነው ማለት እስካሁን ያየናቸው ነገሮች በዚህ መልኩ የሚሄዱ ናቸው። አሁንም ያለው ሁኔታ ከዚህ የተለየ ይሆናል ብሎ መጠበቅ የዋህነት ነው አሁን ባለው ሁኔታ።
Okay፣ ጥሩ። መሪዎቻችንም በአሁኑ ሰዓት የአጼው ስርዓት ይሻለን ነበር እያሉ ነው። ሙፍቲው ከሰሞኑን የተናገሩትን ንግግር ሰምቷቸዋል። እንደው ለሙስሊሙ የአጼው ስርዓት ይሻል ነበር ያሉበት ሁኔታ ነው ያለው። I think ባለሟሎቻቸው እነዚህ ናቸው። ዳንኤል ክብረት እስካሁን ድረስ ፋይል ያልተከፈተበት ሰው ነው። እስካሁን ድረስ የፍርድ ቤት መጥሪያ ያልደረሰው ሰው ነው። አማራ ክልል ውስጥ በሙስሊሙ ላይ ይህን ያክል ጥላቻ እንዲዘራ ከፍተኛ ስራ ሲሰራ የነበረ ሰው ነው። አሁን ደቀ መዝሙሮቹን አስቀምጦ እሱ ግን ቤተ መንግስት ነው ያለው። ለዚህ ሙስሊሞች አንዳንድ በሚያሳዝን መልኩ ትናንትናም ገልጸነዋል። በሚያሳዝን መልኩ እሱ ያልጠየቀውን ይቅርታ፣ እሱ ያልተጸጸተውን ጸጸት ሌሎች ሙስሊሞች ተጸጽቷል፣ ይቅርታ ብሏል እያሉለት ያለበት ሁኔታ ነው ያለው በየመድረኩ ላይ። አንዳንድ መድረክ ላይ ሆን ተብሎ እሱ በሚቀርብበት መድረክ ላይ የፕሮግራም መሪ ሆነው እንዲቀርቡ ሙስሊሞች ይደረጋል። የግድ ለነገሩ አንድ ሁለት ሙስሊሞች ናቸው ሆን ተብሎ እና እዛ ላይ እሱ ያልተናገረውን ነገር ሲናገሩ የምንሰማበት ሁኔታ ነው ያለው። I mean ማለት ሙስሊሙ እንዴት ነው መቆም ያለበት? አሁንም እኛ በብዛት የምናተኩረው self critic ላይ ነው። ቅድም ወሀባ አሁንም እንዳነሳኸው አድማጫችንም ተከታታያችንም እንደዚሁ እንደተናገረው ተጩሆ ነው ይሄ ነገር የሚያበቃው የሚል ስጋት አለ። ከልምድ የምናገኘው ነው። እነዚህ ሰዎች ግን ህጋዊ የሆነ ሙከራ እንኳን ያልተደረገባቸው ሰዎች ነገር ግን ማህበረሰቡን መውጫ መግቢያውን የሚያሳዩ ሆነው የተቀመጡበት ሁኔታ ነው ያለው እና በእንደዚህ አይነት ሁኔታ ሙስሊሙ ራሱን ካልቀየረ በስተቀር ዋና ዜጋ የመጀመሪያ ዜጋ ነኝ ብሎ እስካላለ ድረስ፣ የሁለተኛ ዜግነቱን ተቀብሎ እስከተቀመጠ ድረስ ይሄንን ነገር በጸጋ ከመቀበል ውጪ ሌላ ምንም አማራጭ አይኖረውም። እንዳልከው ነው። ንብረቱ ተቃጥሎ ሁሉ ነገር ሆኖ ራሱ ነው ገንዘብ አሰባስቦ እንደገና ያንን ነገር የሚገነባው። የመንግስትን ስራ የሚሰራው ራሱ ሙስሊሙ ነው። አሁንም የሚጠበቀው ተመሳሳይ ነገር ነው የሆነው። ስለዚህ መሪዎቹ በማጉያ ውስጥ እንዳሉ የምናየው ነገር ነው። እነማንን ነው የሚያማክሩት? ከነማ ጋር ነው የሚውሉት? ከነማ ጋር ሲሆን ነው ሙስሊሙ በሙስሊሙ ላይ ሲሆን ምን ያክል ጠንካሮች ናቸው፣ ከሌላ ጋር ሲሆን ግን እንዴት ነው የሚለው ነገር የምናየው ነገር ነው። በኋላ ላይ ግን ማንኛውም ወሃቢያውም ሲፋቅ ወይንም ደግሞ ሱፊውም ሰለፊውም ሲፋቅ ያው ነው በሚል ስትራቴጂ ነው ችግሮችን የምናየው ያለው። ስለዚህ ሙስሊሙ I think በዚህ ሁኔታ ላይ መንቃትና ራሱን በተለይ በሀገሩ ጉዳይ ላይ የመጀመሪያ ዜጋ ሆኖ ራሱን ማየት ካልጀመረ በስተቀር ከዚህ መውጫ ያለው አይመስለኝም። ያሴር go ahead።
አዎ ማለት ማንኛውም ማህበረሰብ ነው። አሁን እንደው ሙስሊሙ ላይ በደረሰ ጥቃት እያወራን ስለሆነ ነው እንጂ ማንኛውም ማህበረሰብ ተደራጅቶ ጥቅምና እንትኑን አንጥሮ አውጥቶ ለዛ የሚበጅ አይነት የትግል ስልት ተከትሎ የፖለቲካ ተጽዕኖ መፍጠር እስካልቻለ ድረስ መቼም ቢሆን መብቱ ይከበርለት አይችልም።
ትክክል።
የሙስሊሙም ትልቁ ችግር የፖለቲካ ተጽዕኖ የመፍጠር አቅሙን በሚገባ አጎልብቶ ፖለቲካ ውስጥ በአግባቡ ተሳትፎ ያንን መብቱን ማስከበር የሚችልበት ደረጃ ላይ እስካልደረሰ ድረስ እንኳንስ አሁን እንደዚህ ስርዓት አልባኝነት በሰፈነበት ሁኔታ አይደለም፣ ስርዓት አለበት በሚባልበትም ጊዜ መብትን አስከብረህ መኖር እጅግ በጣም ከባድ ነው። ስለዚህ የመጀመሪያውና ሊሆን የሚገባው ነገር በፖለቲካ ተሳትፎ ማጎልበት፣ የፖለቲካ ተጽዕኖ መፍጠር የምትችልበት ሁኔታ መፍጠር፣ ከዛ በኋላ የአጭርና የረጅም ጊዜ እቅድና ፕላን አውጥተህ መንቀሳቀስ ያስፈልጋል። አሁን ካለው ሁኔታ አንጻር ያው ፍትሃዊ ያልሆነ መንግስት ስለ ፍትህ መጠየቅ እኔ ትንሽ እንትን ይመስለኛል፣ ከፍትህ ጽንሰ ሀሳብ ጋር የሚጣረስ፣ ግን at least እጁን ጠምዝዞ ፍትህ ሊያስከብር የሚችልበት እድል ካለ አዎ እንደው ካለ rule out ላለማድረግ ነው፣ ካለ መሞከር፣ በዋነኛነት ግን መደራጀት ነው።
ሊሰጥህም አይችልም። ዝም ጉንጭ ማልፋት ነው።
በዋነኛነት ሁሉም በየአካባቢው በያለበት ሙያም ይሁን የተለያየ ነገር ለራሱ ለመብቱና ለጥቅሙ ተደራጅቶ ለዛ መብት እስከ ጥግ ድረስ መታገል እስካልቻለ ድረስ ከየትም በችሮታ ከዚህ በፊት አንስተነዋል። በችሮታ የሚሰጥ መብት ኖሮም አያውቅም።
ካልተደራጀ በጣም አብዛኛው ህዝብ፣ በጣም የተደራጀ ጥቂት ህዝብ ብዙ ተአምር ይፈጥራል። ይሄ ደግሞ በብዙ መልኩ በብዙ እንትን የታየ ነገር ነው። እና እነዚህ ሁለቱ ነገሮች ላይ አተኩሮ በዋነኛነት ደግሞ ምሁራኖቹም ሁሌ ቅድም የተባለው አይነት ነገርን vicious circle እንዲወጣ ምን መደረግ አለበት የሚለውን እንትን ብለው በዛ ከዚህ ከመንግስት ጋር ከመሽላላት አባዜ ተወጥቶ በትክክል ቁርጠኛ አቋም ወስዶ የሙስሊሙን interest በሚገባ አስቀምጦ ለዛ interest መከበር የሚቻለውን መስዋዕትነት ለመክፈል የተዘጋጀ ኃይል መውጣት ሲኖርበት የዛኔ እንትን ሊል ይችላል። ያው ይሄ ብዙ ነገር ነው፣ ብዙ ፈርዘ ብዙ ችግር ነው። እንደዚህ አውርተን የምንጨርሰው አይደለም። ግን at least በዋነኛነት እነዚህ ሶስት ነገሮች ቢጀመሩ ወይንም መደረግ ካለባቸው እሱ የተሻለ way out ነው ብዬ አስባለሁ።
ይሄ ግን እኔ ምንድነው ይሄ ያን normal የፖለቲካ እንትን ነገር እና ምናልባትም in the long run ሊታሰብበት የሚገባል። ግን አሁን ይሄ መደበኛ አካሄድ ነው፣ ገባ? ግን አሁን ያለውን ሁኔታ አሁን ባለው merit ነው መመልከት ያለብን፣ ገባ? አሁን የጎንደር ህዝብ፣ የጎጃም ህዝብ፣ የጎንደር ሙስሊም፣ የጎጃም ሙስሊም እንዴት ነው ደህንነቱ ሊከበር የሚችለው? እሱ ላይ ነው ማተኮር ያለብን። እንዴት ነው ሊሆን የሚችለው? ማለት የፖለቲካ ኃይልን ማዳበር ምናምን እኮ የፖለቲካ ጨዋታ ሲኖር ነው የፖለቲካ ኃይልን የምታዳብረው። አሁን የፖለቲካ ጨዋታ አይደለም ያለው፣ እዛ የኃይል ጨዋታ ነው ያለው። ስለዚህ በአሁኑ ሰዓት ይሄ መደራጀትህም መተባበርህም አንድ ላይ መሆንህም በዋነኝነት ዓላማው ራስህን በመሳሪያ ለመከላከል ከመቻል ጋራ ነው እንጂ ከሌላ ነገር ጋር እኮ አይደለም።
ለመከላከል።
አሁን ይሄ ተደራጅተህ የፖለቲካ ፓርቲ መስርተህ ድምፅ ሰጥተህ ምናምን እንደዛ አይነት process እኮ አይደለም ያለው። አሁን የጦርነት እንትን ነው ያለው። የዛ አይነት ሁኔታ ላይ ነው ያለው። አሁን ህገ ወጥ አሁን የሱማሌን ሁኔታ ነው መመልከት። አሁን እኮ የአማራ ክልል አሁን ያለበት ሁኔታ እኮ ሶማሌ እኮ ከዛሬ 10 ዓመት ምናምን በፊት ከነበረው ጋራ ተመሳሳይ ሁኔታ ነው ያለው። ሶማሌ እኮ ያን ጊዜ ያው የተለያዩ clan ኦች ራሳቸውን አደራጅተው ራሳቸውን protect ያደርጉ ነበር። ስለዚህ አልፎ አልፎ እኮ ነው እርስ በርስ የሚጣሉት እንጂ ሰላም ሆነው ነበር። ምክንያቱም somehow የሆነ ኃይል ሚዛን ፈጥረው እንትን ነበር እና ሁሉም የየራሱ ሰፈር አለው፣ የየራሱ ሰፈር protect ያደርጋል ምናምን። በአሁኑ ሰዓትም አማራ ውስጥ ያለው ሁኔታ ተመሳሳይ ሁኔታ ነው። የማዕከላዊ ሆኖ መንግስት ሆኖ ህግን ማስከበር የሚችል አቅም ያለው ወገን እኮ የለም እዛ ቦታ። እና እንደዛ ባልሆነበት ሁኔታ እዛ ያሉ vulnerable የሆኑ ሰዎች፣ ህዝቦች ራሳቸው እንዴት አድርገው ነው protect ማድረግ የሚችሉት የሚለውን ነገር ነው ማሰብ ያለብን። እና እነዚህ ሰዎች እንዴት ነው ራሳቸውን መሳሪያ ታጥቀው አካባቢያቸውን አላለም በኃይል ማስከበር የሚችሉት እንዴት ነው? እንደዛ እንዲያደርጉ ምንድን ነው መደረግ ያለበት? ሌላውስ ሙስሊም ማህበረሰብ እነኚህ ሰዎች ራሳቸውን ታጥቀው መከላከል እንዲችሉ በምን መልኩ ነው ሊያግዝ የሚችለው የሚለው እንደዚህ አይነት ነገሮችን ነው ማሰብ ያለብን እንደሚመስለኝ እንጂ መንግስት በሌለበት አንድ ማዕከላዊ ሆኖ ሁሉንም የሚዳኝና ሁሉም ላይ ኃይል ኖሮት ሁሉንም በህግ ስር ማስተዳደር የሚችል ኃይል በሌለበት ሁኔታ ስለዚህ አሁን ስለምንላቸው ነገሮች ለመነጋገር የሚቻል አይመስለኝም። እና በዋነኝነት ይሄ የጎንደር፣ የጎጃም፣ እዛ አማራ ክልል ያለው ሙስሊም ማህበረሰብ ደህንነቱን እንዴት አድርጎ ነው ራሱን አስታጥቆ በኃይል መከላከል የሚችለው እና ከሌላውስ የሙስሊም ማህበረሰብ ይሄንን ማህበረሰብ በምን መልኩ ነው ሊረዳ የሚችል የሚለውን ነገር ነው ትኩረት ሰጥተን ማሰብ የሚገባን ብዬ ነው ማስበው።
አዎ ሙሀባ፣
አዎ፣ ለዛም ያው መደራጀቱ ወሳኝ ነው እኮ የምንለው ያለ ነው። ለመደራጀት የግድ አስፈላጊ ነው እና
መደራጀት ስንል ለተለያየ purpose የምታደርጋቸው መደራጀቶች አሉ እና
አደራጀት እንትኖች አዎ ካለው ነባራዊ ሁኔታ ጋር ሊሄድ የሚችል አደረጃጀት መፍጠር ያው እንደየ አካባቢ ሁኔታ የሚወስነው ነገር ነው የሚሆነው። ግን awareness አሁን political ተጽዕኖ የመፍጠር አቅም የመፍጠር ብቻ ሳይሆን political ያለን awareness ቅድም ቶፊቅ አንስቶት ነበረ። ፋኖ ጋራ ፋኖ ተብሎ በሙስሊም እንትን የተደራጀ እንትን ተደርጎላቸው ተዋግተውም ይኸው አሁን መልሰው እንትን አደረጓቸው ይባላል። Politically aware ካልሆንክ የሌላው መሳሪያ የመሆን ቅድም ብለዋል። ሙስሊሙ ለዚህ መንግስት የተለያየ ነገሩን ሰጥቷል ምናምን ብሎ ቶፊቅ ሲያነሳ ነበር። እና እንደዛ ከሰጠ እንግዲህ የነበረው የፖለቲካ እይታ የተንሸዋረረ መሆኑን ማሳያ ነው። እና ግልጽ የሆነ ከራስህ interest ጋር ሊሄድ የሚችል interest የት ጋር ነው ያለው የሚለውን ነገር አንጥረህ አውጥተህ ለዛ interest የሚሆን awareness ኖሮ በዛ መልኩ ስትደራጅ ውጤታማነትህን በዛው ልክ የጎለበተና የተሻለ ይሆናል ለማለት ነው። እንትኑን ከእንትኑ ጋር እንጂ እንዳልከው ልክ ነው፣ ቅንጦት ነው።
አዎ ማለት
ሌላ አይነት ነገር በዚህ አይነት ነባራዊ ሁኔታ በኋላ ያልከውንም እጋራለሁ ማለት ከነው
አዎ ማለት ይሄ ምን ያክል አዋጪ ነው። አማራ ክልል ያልታጠቀ የለም እኮ። አማራው ታጥቋል ሲባል ሙስሊሙም እኮ የታጠቀ ነው። ግን ከቁጥሩም አኳያ ከአደረጃጀትም አኳያ የመንግስት ኃላፊዎች ራሱ ቅድም ያልኩት አናቱ ራሱ በዚህ ነገር ውስጥ ያለ ከመሆኑ የተነሳ መዋቅሩ እንዳለ በጥላቻ የተገነባ፣ በኢስላም ጥላቻ እና በሌላ ብሔር ጥላቻ የተገነባ ናቸው። በተለይ በተቆጡ ጊዜ፣ በተከፉ ጊዜ አስተዳደሩን የአማራ ክልል መንግስት በምታይበት ጊዜ በሆነ በተከፋ ጊዜ እንደ ሽፍታ ነው የሚሆነው። የመንግስት ባለስልጣናት ራሱ የሽፍታ ባህሪ ነው የሚያሳዩት። በእነዚህ ጊዜ የሚፈጠሩ ነገሮች በሙሉ እጃቸው የለበትም ማለት በጣም አስቸጋሪ ነው። ስለዚህ I think እኔ ይሄ ጥሩ አማራጭ ነው ብዬ አልልም። ማድረግ ይችላሉ ወይ፣ ራሳቸውን በዛ መከላከል ይችላሉ ወይ? አማራጭም ላይኖራቸው ይችላል። በዋናነት ግን መንግስት፣ ህዝብ ግብር የሚከፍለው መንግስት ህልውናውን ደህንነቱን እንዲጠብቅ ያንን ሊያደርግ የሚችልን መንግስት መምጣት አለበት የሚል ወደዛ direction ማሰብ ነው ያለበት የሚመስለኝ እንጂ ራሱ ተደራጅቶ በትጥቅ ትግል ራሱን ነፃ ያወጣል ብሎ ማለት እዛ አካባቢ ባለው ሁኔታ አስቸጋሪ ሊሆን ይችላል። ይሄ ነገር ደግሞ ምንድነው የሚያስከትለው? ከዛ በኋላ ምናልባት ሌሎች ክልሎች ውስጥ ሀረር ውስጥ ቦምብ የተወረወረበት ሁኔታ ነው ያለው። ሀረር ውስጥም ያሉ ሙስሊሞች እኮ ደህንነታቸው የተጠበቀ አይደለም። Even ሶማሌ ውስጥ ምን ያክል የተጠበቁ ናቸው? አፋር ውስጥ ምን ያክል የተጠበቁ ናቸው? ይህንን ማረጋገጥ አይቻልም። ስለዚህ ነገሮችን ያለውን system ተጠቅመው ከፍተኛ የሆነ ጉዳት ሊያደርሱ የሚችሉ ኃይሎች እንዳሉ ይታወቃል። ስለዚህ ዋናው መንግስት የሀገሪቱ መንግስት ደህንነቱን ሊያስጠብቅ የማይችል ከሆነ ህዝብ እርስ በርሱ ሳይሆን መራኮት ያለበት ህዝብ ግብር የሚከፍለውን መንግስት ነው መጠየቅ መቻል ያለበት። ካልሆነ ያንን ቦታ ለማስተካከል ነው መስራት ያለበት እንጂ ህዝብና ህዝብ ጊዜያዊ የሆነ መከላከል ማድረግ ይጠበቅበታል፣ የግድ ነው። ነገር ግን በዘላቂነት ግን ይህንን ነገር ማየት በጣም አስቸጋሪ ነው የሚሆነው። ስለዚህ ህዝቡ እንዳለ ይሄ መንግስት ሊጠብቀው አልቻለም። ደህንነቱን አይደለም ደህንነቱን መጠበቅ ይቅርና ከሞተ በኋላ እንኳን ጉዳት ከደረሰበት በኋላ እንኳን ሊደርስለት የማይችል የሆነበት ሁኔታ ነው ያለው።
መቅበር አልቻለም። መቅበር አልቻለም። እስካሁን አልተቀበረም።
መንግስት fail አድርጓል። በተለያየ ሁኔታዎች ያየነው ሁኔታ ነው። Fail ያደረገ መንግስት ነው። ባለፈውም በተደጋጋሚ አንስተነዋል። ስለዚህ ህዝብ በዚህ ደረጃ ነው ማሰብ ያለበት፣ ቆም ብሎ ማሰብ ያለበት። ዛሬ ሙስሊሙ እንደዚህ ስለሆነ ነገ ክርስቲያኑ የሆነ ቦታ ላይ ጥቃት ሲደርስበት የማይደረስለት ከሆነ የትግራዋዩን አይተናል ስንለውም የነበረው ነው። በረሃብ እንዲያልቁ እየተደረገ ያለበት ሁኔታ ነው ያለው። ስለዚህ መንግስት ፖለቲካውም ህዝባዊ የሆነ ፖለቲካ አይደለም የሚሰራው። ስለዚህ ይህንን ነገር aware ሆኖ ህዝቡ በጋራ መጮህ ያለበት ቦታ ላይ መጮህ፣ መቀየር ያለበት ቦታ ላይ መቀየር ነው እንጂ ህዝብና ህዝብ እርስ በርስ የሚያፋትገው ነገር ውስጥ መግባት እኔ አስቸጋሪ ነው ብዬ ነው የማስበው።
አዎ፣ በጋራ የምትለው ነገር ትንሽ አስቸጋሪ ነው።
ይሄ እኮ ህዝብ ለህዝብ አይደለም ቶፊቅ፣ አንድ መታወቅ ያለበት ህዝብ ለህዝብ አይደለም።
ይኸውልህ አሁን አንድ ጊዜ እንደው በጣም አየህ፣ አሁን በጣም አስቸጋሪ የሆነው ነገር እኮ አሁን በተግባር ያለው ነገር ምንድን ነው ነው። አሁን የምትላቸው ብዙ ነገሮች እንዳሉ ሆነው በተግባር ያለው ነገር ግን የምንመለከተው ነገር ግን የሚነግረን ሌላ ነገር ነው። ምክንያቱም እኛ ህዝብና ህዝብ እንዲፋጅ ምናምን የሚፈልግ የለም። እንደዛም አይደለም መሆን ያለበት። ይልቅስ ህዝብ አንድ ላይ ሆኖ አሁን እንዳልከው መንግስትን ነው መጠየቅ ያለበት። ነገር ግን እንደዛ እየሆነ ነው ወይ? ገባ? ይሄ የኦርቶዶክስ አማራ ኦርቶዶክስ majority በሆነበትና ሀያል በሆነበት ቦታ ላይ የፈለገውን ነገር ነው የሚያደርገው። እንደምትመለከተው anytime መጥቶ ይዘርፋል፣ ይገልሃል ምናምን ያለ ምንም እንትን ያለ ምንም መዘዝ የፈለገውን ነገር ያደርጋል። Okay፣ ሌላ ቦታ ላይ እንደዚህ ተቀላቅሎ ምናምን ያለው ደግሞ ስለ ሰላም ምናምን ምናምን ያወራልሃል። ገባ? ነገር ግን በዚህ እሱ ሀያል በሆነበት ቦታ ላይ ወንጀል ሲፈጽም እንኳን ያንን እንኳን ካንተ ጋር ሆኖ እንኳን ለማውገዝ ፈቃደኛ አይደለም። ይልቅስ ምንድነው rationalize ነው ሲያደርግ ነበር። የትኛው ነው ይሄ አሁን ሊበራል ምናምን ሆኖ ከሁሉም ጋር አንድ ላይ ሆኖ ከመንግስት ጋር የሚከራከረው አካል እሱ አይደለም እንዴ? ይሄንን ነገር እያጠፈ እንትን በሌላ እንዲተረጎም እያደረገ እንደውም ሙስሊሞቹ ራሳቸው ናቸው እየጀመሩት እያስባለ አይደል እንዴ? እንደዛ እኮ ነው ያለው። የትኛው ቦታ ላይ ነው እስኪ ከአንድ ላይ ወጥቶ እንደዚህ ሲያወግዝ የተመለከተው? የት ቦታ ላይ? ይሄንን ነገር እንዲያውም ለማሳነስ ምናምን ምናምን ለማድረግ ነው። ክርስቲያኑ ላይ ኦርቶዶክሱ ላይ የሆነች ነገር ተደረገ ሲባል ያንን ነገር በ1000 እጥፍ አባዝተው በጣም ትልቅ ያደርጋል። ሙስሊሙ ላይ የሚፈጸመውን ግን ትልቅ ነገር በጣም አድርገው እንደዚህ ከፋፍለው ምናምን ቀናንሰው reduce አድርገው እንደገና መጨረሻ ላይ እንደውም ለዛም ተጠያቂ አንተ ራስህ እንደሆንክ አድርገው ነው የሚያስቀምጡት። እና በዛ ሁኔታ ላይ ህዝብ አንድ ባልሆነበት ቦታ ላይ ባልሆነበት ተጨባጭ ሁኔታ ላይ ህዝብ አንድ ላይ ሆኖ እንደዚህ ነው ማድረግ ያለበት ብትል እንትን አይሆንም። ገባ ነገሩ በትክክለኛው ነገር እንደዛ ቢሆንም ግን አሁን ካለው ተጨባጭ በመሬት ላይ ያለው ተጨባጭ ግን ያንን ነገር አይደለም እያሳየ ያለ። እና በዚህ ሂደት ላይ ሙስሊሙ እንደዚህ አሁን የምትለውን ነገር ይፈልጋል፣ አንድ ላይ ሆነን ምናምን ምናምን ይላል። ግን ሁል ጊዜ ግን ለዚህ ነገር መስዋዕትነት እየከፈለ እንደገና still ግን ከተጨቋኝነት፣ ከተረጋጭነት፣ ከተገዳይነት አልወጣም። አሁን ምንድነው መገደሉ አልቀረለትም እንደምናየው። እና ምንድነው እንዴት እንደሚያስብ እንደገና evaluate ማድረግ አለ። ማለት አሁን አንተ አሁን ያለው ሁኔታ እኔ መንግስት እኔን አይጠብቀኝም፣ ስለዚህ እኔ ራሴን ነኝ መጠበቅ ያለብኝ ብሎ ሲያስብ፣ እንደሱ ብሎ ማሰብ ሲጀምር የሚከፈቱ የተለያዩ የድል መስመሮች አሉ። ገባ? ይሄንን ነው ማወቅ ያለብህ። አየህ እንጂ አሁን ሙስሊሙ minority ነው አንድ ቦታ ላይ፣ ስለዚህ ጎንደር ላይ ራሱን ተደራጅቶ ራሴ እጠብቃለሁ ቢል እነሱ ብዙ ናቸው ምናምን ወደዛ አይደለም። ራሱ ሙስሊሙ በዛ መልኩ ማሰብ ሲጀምር ያሉትን ሁኔታዎች evaluate ያደርጋል እና ካለው ሁኔታ አንጻር ራሴን successfully protect ማድረግ የምችለው በምን አይነት መንገድ ነው ብሎ ስትራቴጂ መንደፍ ይጀምራል። ያ ስትራቴጂ ላይ ብዙ ነገሮች አብረው የሚካተቱ ነገሮች ናቸው። ራስን በመሳሪያ ማስታጠቅ ምናምን ብቻ አይደለም። ምን አይነት alliance ኦችን ነው የምትፈጥረው? ከሌላው ሙስሊም ማህበረሰብ ጋር ያለ ግንኙነትን በምን አይነት መንገድ ነው ለዚህ purpose የምትጠቀምበት ምናምን የሚሉ የተለያዩ ነገሮችን እየጠየቀ ለነዛ በሚሰጣቸው ምላሾች በሚያገኘው ግብአት ራሱን protect የሚያደርግ በተሻለ መንገድ protect የሚያደርግበት ሁኔታ ይፈጠራል። ቢያንስ ይሄ ሁሉ ነገር ሲፈጸምበት ሌላውን ክፍል የተወሰነ ሂሳብ እንዲከፍል ማድረግ የሚችልበትን ሁኔታ ሊፈጥር ይችላል። አሁን እኮ እሱ ብቻውን ነው መስዋዕት እየከፈለ፣ ሌላው ምንም እያስከፈለ ብቻ ነው፣ ትርፍ ብቻ ነው ያለው።
ጥሩ።
እና ይሄ ነገር ነው እኔ የማየው። ሌላ ብዙ አማራጭ የለም። አለበለዚያ ጓዝን ጠቅልለህ ከዛ መልቀቅ ብቻ ነው
ከዛ አካባቢ። ጥሩ ተከታታዮቻችን መደወል ትችላላችሁ። አሁን ስልካችሁን እናስተናግዳለን። መንሱር ኑሩና አንዋር አንዋር እጅግ በጣም እናመሰግናለን። ዩቱብ ላይ አንዋር አንዋር ትናንትም አላየንህም ነበር። በየጊዜው እየመጣህ ለምታደርግልን ድጋፍ እጅግ በጣም እናመሰግናለን። መንሱር ኑሩንም እንደዚሁ share እና like ማድረጋችሁን እንደዚሁ አትዘንጉ። ተከታታዮቻችን አሁን ብትደውሉ እናስተናግዳችኋለን። ፊት ለፊት ባለው በቴሌግራም ቁጥር ልትደውሉልን ትችላላችሁ። ጥሩ። ኢትዮጵያ ውስጥ ያለው ብሂልንም ሙስሊሙ በደንብ ማሰብ ያለበት ይመስለኛል። አሁን በዚህ ጦርነት ሙስሊሙ ጀግና ሲባል ነበር። ባለሽርጣሙ ያልተሰጠው የምድር ድሮን ያልተሰጠው ስም ምናምን አልነበረም። ከጠቅላይ ሚኒስትሩ ጀምሮ በሙሉ። በኋላ ላይ ግን እንደገና ጦርነት ነው የተከፈተባቸው። እዛ አማራ ክልል ኦሮሞ ልዩ ዞን ላይ የነበረውን ጦርነት አይተናል። እዛም ውስጥ ተሳታፊ የነበሩት ፋኖውና እንደገና ልዩ ኃይሉ ነው። እንደገና እዛም ላይ ተሳታፊ የነበሩት ተመሳሳይ ነገር ነው። አፋር ያለበትን ሁኔታ አሁን ዞር ብሎ ማየት የሚፈልግ መንግስት አይደለም ያለው። ስለዚህ ሙስሊሙ መቻቻል ማለት ምን ማለት ነው፣ መከባበር ማለት ምን ማለት ነው የሚለውን በደንብ ማየት ያለበት ይመስለኛል። የቤተ ክርስቲያን ደጃፍ በመጥረግና የመስጂድ ደጃፍ በመጥረግ መቻቻል የሚመጣ አይመስለኝም። ከዚህ በፊትም አንስተነዋል ይህንን ነገር። በትክክል መከባበር ማለት ምን ማለት ነው የሚለውን ነገር በደንብ አድርጎ ማስቀመጥ አለበት። አይደለም አናሳ በሆነበት ቦታ ይቅርና አብላጫ በሆነበት ቦታ ራሱ ሙስሊሙ ይሄንን ነገር በደንብ አድርጎ የሚያየው አይመስለኝም። ሀገሪቷ ውስጥ ያለውን ትርክት በደንብ አድርጎ የሚያየው አይመስለኝም። በጊዜያዊ በሆኑ ጉዳዮች ላይ የተጠቀለለ ነገሮችን በሙሉ በዛ የሚያልፍ ማህበረሰብ ነው የሆነው። ለዚህ ነው ተመልሶ እዛ ውስጥ የሚገባው። ኢትዮጵያ ውስጥ እኮ ፕሬዝዳንት መሆን አትችልም ሙስሊም ስለሆንክ እኮ ተብሏል እኮ። ለውጥ ሲመጣ እኮ ፕሬዝዳንት መሆን ያለብኝ እኔ ነኝ፣ ያ ነገር መሆን እንደምችል ማሳየት ያለብኝ እኔ ነኝ፣ እዚች ሀገር ውስጥ ከሙስሊም በስተቀር ፕሬዝዳንት መሆን ማንም የለበትም ብሎ ማለት አልቻለም። I mean የምትጠይቀውን ያክል ነው የምታገኘው። ስለዚህ የዛ ሀገር ሁለተኛ ዜጋ ከሆንክ ሁለተኛ ዜጋ ለመሆንህን ማሳየት መቻል አለብህ። ሙስሊሙ ግን ስጦታ ተመስዋጭ ስጦታ ተቀባይ ነው የሆነው። መሬት ተሰጠው፣ እንደ መብቱ ሳይሆን የሚያየው እንደ ውለታ ነው የሚያየው። የተለያዩ ነገሮች ተደረገው ወይንም ጥሩ ቃል ተነገረው ወይንም አንድ መሪ የማያምንበትን ሀዲስ ነገረው። በተደጋጋሚ አንስተነዋል እና really ሙስሊሙ ትንሽ ማሰብ ያለበት ይመስለኛል። እና ጎንደር ላይ ያለው ችግር ሌላ ቦታ ላይ የሌለው ለምንድን ነው? ለጊዜው ያን ያክል ብዛት ያለው ኃይል ስለሌለ ነው፣ የሚያጠቃው ኃይል ስለሌለ ነው እንጂ ሌላ ቦታ ላይ ያለው ይሄ ችግር የለም ማለት አይደለም። እና በዚህም በኩል ያለውን ነገር እንደዚሁ የተወሰነ ብናነሳ ደስ ይለኛል። ጥሩ፣ እኔ የደወሉ ሰዎች አሉ፣ እነሱ ጋር ሞክራለሁ። ያሲር ሀሳብ መስጠት ትችላለህ።
አዎ፣ ያው ማለት በዋነኛነት የሚታወቁ ችግሮች ናቸው እና ቅድም ግን በጠቅሰናል። ያው መደራጀት አንድ አማራጭ ነው፣ ተጽዕኖ መፍጠር ሌላው አማራጭ ነው። ከእንደገና ደግሞ ያው ትልቁ ችግር በሙስሊሙ ማህበረሰብ ዘንድ የምታየው የተቋም ባለቤት ያለመሆኑ ነው። በተቋም በተደራጀ መልኩ የሚያታግለው፣ የሚመራው፣ ለመብቱና ለጥቅሙ የሚቆምለት አቅጣጫ የሚያሳየው አካል ያለመኖሩ ለእንደዚህ አይነት ችግሮች ለመጋለጥም ችግሮች ከመከሰታቸው በፊት ችግሮቹን forecast የማድረግ አቅም ያለውም እንዲህ አይነት ችግር ሊከሰት ይችላል እንዲህ ብታደርጉ የሚለው አካል አለመኖሩ የፈጠረበት ችግርም ነው ብዬ አስባለሁ። እና እነዚህን አይነት መሰረታዊ ነገሮችን ለመቀየር ጥረት ማድረግ ያለበት ይመስለኛል። ጠንካራ ተቋም ሊኖረው ይገባል። በዛ ተቋም ዙሪያ ተደራጅቶ በየአካባቢው ነባራዊ ሁኔታ ከችግር ራሱን እየተከላከለ ጥቅሙንና መብቱን አስከብሮ እንደ ማንኛውም የሀገሪቱ ዜጋ በእኩል ዓይን እየታየ የሚኖርበትን ሁኔታ ለመፍጠር የነዚህ አይነት ነገሮች መኖር ወሳኞች ናቸው። እዛ ላይ ሊሰራ ይገባል። ከእሳት ማጥፋት እንትን በተጨማሪ ማለት ነው። የሆነ ነገር ሲከሰት ከእሳት አደጋ ስራ ወጥተህ ዘላቂ ስራዎች የሚሰሩበት ሁኔታ መፈጠር ያለባቸው ይመስለኛል። ቶፊቅ።
ጥሩ ጥሩ። እንግዲህ ወደ ማጠቃለያው እንሂድ። ትንሽ ቆየት ብለናል።
አዎ፣ ሰዓቱም እየሄደ ነው።
አንድ ሁለት ሰዎች ደውለው ነበር፣ ስልካቸውን አይመልሱም። ከደወሉ እስከምናጠቃልለው ድረስ ከደወሉ እናነሳለን። የጎንደሩ የጅምላ ጭፍጨፋ የሚለውን ጉዳይ እያየን ነው። ሙስሊሙ ምንድነው ማድረግ ያለበት፣ እዛ አካባቢ ያለው ህዝብ ምንድነው ማድረግ ያለበት የሚለውን ነገር እያየን ነው። ምክንያቱም በከፍተኛ ከጊዜ ወደ ጊዜ የተለያዩ አካላት እያጠቁት ነው ያሉት። እንዲሁም ደግሞ እዛ አካባቢ ያለው የክልሉ መንግስት በዚህ ጉዳይ ላይ መፍትሄ ፈላጊ ብቻ ሳይሆን ሁኔታው እንደሚታየው በዚህ ጉዳይ ላይ ተዋናኝ የሚመስልበት ሁኔታ ነው ያለው። በሀገሪቷ ውስጥ ተጠያቂነት የሚባል ነገር የለም። የፍትህ ስርዓቱ የሚነገር የሚነሳ አይደለም። ስለዚህ ወንጀል የሰሩ ሰዎች፣ ሰዎችን የገደሉ ሰዎች በነፃ የሚሄዱበት ሁኔታ ነው ያለው። በሽምግልና የሚባል ነገር አለ። አካባቢው አሁንም እየተናፈሰ ያለው አማራ ክልል አካባቢ ጉዳዩ በርዷል፣ እድሜ ለሽማግሌዎች በሽምግልና በርዷል እያሉ ነው። 40 ሰው ያክል ተገሎ ንብረቱ በሙሉ ተለቅሞ፣ ይሄ እኮ genocide እኮ ነው። ይሄ እኮ ደንበኛ አፓርታይዝም እኮ ነው። አንተ ንብረትህን ብቻ እየለቀሙ አንተን ብቻ እየለዩ የሚያጠፉ ከሆነ ይሄ አፓርታይድ ነው፣ ሌላ ምንም ሊገልጸው አይችልም። እና በዚህ አይነት መንገድ የሆነውን ነገር እድሜ ለሽማግሌዎች እያሉ ነው የዛ አካባቢ ሚዲያዎች በፍጹም ይህንን ነገር አያነሱትም ያሉት። የአማራ ሚዲያ ነው ያለው። የአማራ ሚዲያውም ነገሩን ለማለባበስ እየሰሩ ያሉበት ሁኔታ ነው ያለው። ባለስልጣኖቹ ወጥተው ጉዳዩን በድፍን ግልጽ ባልሆነ መንገድ ቅድም እንዳልኩት ነው፣ በኢትዮጵያ ስታንዳርድ አሸባሪዎች የሆነ ጥቃት አደረሱ፣ እነዚህ አሸባሪዎች ናቸው፣ አክራሪዎች ናቸው ተብሎ በሚባልበት ጊዜ automatically ክርስቲያኑ አይደለም የሚገልጸው፣ ይሄ የሚገልጸው ሙስሊሙ ነው። ምክንያቱም እንደዚህ እንዲሳል ተደርጎ ተቀምጧል። ስለዚህ በግልጽ እስካልተናገሩ ድረስ ባለስልጣናቶቹ ምን እያሉ እንደሆነ ሊገባህ አይችልም። የሚገባህ ነገር ምንድነው? አንተኑ እየከሰሱህ እንደሆነ ነው። እና በዚህ አይነት ሁኔታ ነው ያለው። ጎንደርና እዛ አካባቢ አማራ ክልል አካባቢ ያለው ሙስሊሙ ምን ማድረግ ይችላል፣ ምን ማድረግ አለበት የሚለው ነገር ያ አሁን
አዎ ቶፊቅ፣ ማለት ጎንደርና ምናምን አማራ ክልል ያለው ሙስሊም ብቻ ሳይሆን ሌላው ክልል ያለው ሙስሊም በዚህ ጉዳይ ላይ በደንብ አድርጎ ሊያስብበት ይገባል። ማለት በአንድ በኩል አንተም ያልከው አለ፣ ራሱ በራሱ ክልል ውስጥ ምን ያህል secure ነው የሚለው ነገር አለ። ግን በሌላ በኩል በተለይ እንደዚህ በጣም vulnerable የሆኑ ሙስሊም ወንድሞችና እህቶቹ ባሉበት አካባቢ እነዛን ሙስሊም ወንድሞችና እህቶችን ደህንነት ለማስከበር እኔ ምን ማድረግ እችላለሁ የሚለውንም ነገር በደንብ አድርጎ ሊያስብ ይገባል። ማለትም ከዚህ ከአማራ ክልል ውጭ ያለው ሙስሊም ማህበረሰብ እንዴት ነው እነኝን ወንድሞቻችንና እህቶቻችን ደህንነታቸው ተጠብቆ ተከብረው እነሱን መንካት ማለት በጣም ሂሳብ የሚያስከፍል ነገር መሆኑን ማስገንዘብ በሚያስችል መልኩ እነኝህን ወገኖቻችን በምን መልኩ ነው ልረዳቸው የምንችል፣ የእነሱን security ማረጋገጥ የምንችለው በምን መልኩ ነው ብሎ በደንብ አድርጎ ሊያስብ ይገባል። እና ይሄ የጎንደርና የጎጃም ሙስሊም ጉዳይ ብቻ ሊሆን አይገባም። ሌሎችም የሁሉም ችግር ነው ይሄ። ሁሉም ሙስሊም ወንድማማች ነው የሚለው ብቻ ሳይሆን ከዛም አልፎ ደግሞ የአንድ ሀገርም ሰዎች ነን እና በአንድ ሀገር ጥላ ስር ያለን ሰዎች ነን፣ የአንድ እድል ተቋዳሾች ነን። ስለዚህ ይሄ ጉዳይ በዘላቂነት መፍትሄ እንዲያገኝ በእኛ በኩል ምን ማድረግ እንችላለን? የኛ position ከነሱ position የተሻለ ነው። ስለዚህ ያንን position በመጠቀም የነሱን ነፃነት የምናረጋግጠው በምን መንገድ ነው የሚለውን ነገር በደንብ አድርጎ ማሰብ ያስፈልጋል። እና ያንንም ከዛ ሀሳብ በኋላ በሚወጣውም ሀሳብ መሰረት መንቀሳቀስ መቻል ያስፈልጋል። እና የሙስሊሙ ችግር ብዙ ጊዜ ያው ቅድም እንዳልኩት ምንድነው አንድ ነገር ሲደርስ በጣም ስሜታዊ ሆኖ እንትን የመሆን ነገር አለ። ልክ እንዳልኩት ልክ እንደ ዶፍ እንደዚህ በአንድ ጊዜ ይወርድና ከዛ በኋላ ግን እልም ብሎ ይጠፋል። እና እንደዛ በሚሆንበት ጊዜ ማንም seriously አይወስደውም። እንደገና ደግሞ በዘላቂነት ችግርን በሚፈታ መልኩ ሊንቀሳቀስ አይችልም። ለምሳሌ ያኔ ሞጣ ላይ ያ ነገር ከደረሰ በኋላ continuously እስካሁን ድረስ ከዛ ጋር በተያያዘ እንቅስቃሴዎችን አድርጎ ቢሆን ኖሮ እንደዚህ አይነት ነገሮች አይከሰቱም ነበር። ወይንም ቢከሰቱ ለእነዚህ አይነት ነገሮች በጣም ዝግጁ የሚሆንበት ሁኔታ ይፈጠር ነበር። ነገር ግን የተወሰነ ጊዜ ጮኸ፣ ከዛ በኋላ ገንዘብ ይዋጣ እናቋቁማቸው ምናምን ምናምን ተባለ። Energy ውን በሙሉ እሱ ላይ አደረገ። ከዛ በኋላ በሱ ጉዳይ ላይ ገባ። ሁሉም ከዚህ ጋር ተያይዞ እኮ አሁን ጎንደር ላይ ይሄ እንደዚህ አይነት ጉዳት እኮ ሲደርስባቸው ወንድሞችና እህቶች እኛ ላይ እኮ በጣም ምንም ነገር አለማድረጋችን እኮ በጣም የሚያናድድናል። በጣም እኮ ኃይለኛ እኮ የ guilty consciousness እኮ የሚፈጥርብን አይደለም። በጣም ሁሉም ሙስሊም እኮ በዛ ሀገር ላይ ያለ ሙስሊም በሙሉ እኮ ይሰማዋል። እና ግን ያንን ስሜቱን ተጠቅሞ እነኚህን ወገኖቹን በዘላቂነት ሰላማቸው የሚረጋገጥበትን ዘዴ ማሰብ ያስፈልገዋል እንጂ ከዛ በኋላ ገንዘብ ያዋጣ ምናምን ምናምን ተብሎ ገንዘቡ ሰጥቶ guilty ውንም ምኑንም ምኑ ልክ የገንዘቡ እንደ ይሄ ምንድነው ምን የሚባለው scapegoat የሚባል ነገር አለ። ኃጢአትን ምናምን በሙሉ ለእንትኑ ለዚህ ለፍየሉ ትሰጥና ከዛ በኋላ ስታባ ልክ እንደሱ ነው። ገንዘቡ scapegoat ነው ለኛ፣ ገባ? እሱ ትሰጣለህ፣ guilt ህንም ምንህንም ምንህንም ሳንቲሙ ላይ አስቀምጠህ ከዛ በኋላ ትረሳዋለህ ማለት ነው። እና እንደዛ መሆን የለበትም። ከሱ ይልቅ በጣም እንትን የሚሆነው እንዴት አድርገን ነው በዘላቂ ሁኔታ እነኚህ ወገኖቻችን ሰላማቸው መከበሩን የምናረጋግጠው ብሎ በደንብ ማሰብ እና በደንብ ብሎ ማሰብ ያስፈልጋል ነው።
አዎ፣ ሌላው ደግሞ ቶፊቅ ማለት በየመስጊዱ ብቻ መታጠር የለበትም። ተቃውሞ የሚሆን ተጽዕኖ መፍጠር ካለበት አትሰማም ቶፊቅ።
ያሲር አንዴ ስልክ ላስገባና ከዛ ትቀጥላለህ።
Okay.
Okay፣ እሺ ደዋይ ቀጥል።
Yes, አባዴ ነኝ ከ USA። ይሄ ነገር እኮ ጎንደር ብቻ አይደለም። እነኚህ በፋኖ ስም የተደራጁ በየቦታው አሉ። በድሬዳዋ ውስጥ አሉ፣ በሳተናው ስም እንዲሁም በሀረር ባለፈው ጊዜ አይተናል። በበዓላቸው ጊዜ የሀረርን ምን አይነት destructive የሆነ ስራ እንደሰሩ ብዙ ነው የሙስሊሙን ንብረት ያፈራረሱበት ጊዜ ነበር። እንደገና ደግሞ ከዛ ሶማሌ ውስጥም ተደራጅተው በህቡዕ ያሉ ናቸው እነኚህ ሰዎች። እና እነኚህን ስናወስ as if ጎንደር ወይም አማራ ክልል ውስጥ እንዳሉ ብቻ ሳይሆን በመላው ኢትዮጵያ በ especially በሙስሊሙ majority በሆነበት area ሁሉ ተደራጅተው በህቡዕ እንደሚሰሩ አሁን በቅርብም ሀረር ውስጥ ቦምብ ፈንድቷል። ማን እንደሆነ ባይታወቅም ገና መቼም ሀረር ውስጥ ቦምብ የሚያፈነዳ ሙስሊም የሚኖር አይመስለኝም። እና ያም እስኪጣራ ድረስ ተብሎ ተደፋፍኖ ተቀምጧል። እና እነኚህን ሰዎች ወይንም እነኚህን group ኦች as if የአማራ ክልል ውስጥ ብቻ ተደራጅተው የሚንቀሳቀሱ ሳይሆን መላው ኢትዮጵያ ውስጥ በፖለቲካ elite ኦች ነው ድጋፍ ተደርጎላቸው የሚንቀሳቀሱ መሆናቸውን ሙስሊሙ ማጋለጥ ይኖርበታል። እና በዛ አይነት መታየት አለበት እንጂ as if አንድ ክልል ውስጥ የአማራ ክልል ውስጥ ብቻ ተደራጅተው የሚንቀሳቀሱ እንዳልሆኑ አስረግጠን ማሳየት አለብን። ሙስሊሙ really በመጅሊስና በሳይሆን really grassroot በሆነ አደራጀት ተደራጅቶ ለአንዴና ለመጨረሻ ጊዜ እነኚህን ጽንፈኞች ቦታቸውን ማስያዝ ይኖርበታል ያለው እና
Thank you.
ነው። እና ይህን ነገር ማነው የሙስሊሙ elite ኦችም ሆኑ የሙስሊሞች leader ኦች seriously የወሰዱት አይመስለኝም። ባለፈው ጊዜም በአማራ ክልል ሞጣ ላይ ለተደረገው ያ ሁሉ ገንዘብ ተሰብስቦ ዛሬም ያ ገንዘብ ባንክ እንደተቀመጠ ነው ያለው። እንዲያውም ማን ነው control እንደሚያደርገውም አይታወቅም። እና አሁንም ቢሆን ያ ሞጣ ላይ የተደረገው ሙስሊሙ ሳይሆን መደጎም የነበረበት እንደ ሶማሌ ክልል አንድ ቤተክርስቲያን ሲፈርስ መንግስቱ የሶማሌ ክልል መንግስት ያንን ነው በ2ና 3 ወር በማይሞላ ጊዜ renovate አድርጎም ብሎ ቁልፉን ነበር ለኦርቶዶክስ ቤተክርስቲያን ያስረከበው። ሀረር ውስጥም እንደዛ ከአምስት በላይ የሆነ የኦርቶዶክስ ንብረት ተብሎ ካርታ ነው የተሰጣቸው። እና ይህን ነገር seriously መውሰድ አለብን። እኛ seriously ካልወሰድነው እነሱ ያውቃሉ ነው ከ2-3 ወር በኋላ ይሄ ነገር ነው next የምናየው ምንድን ነው? ለጎንደር ሙስሊሞች ገንዘብ አዋጡ ተብሎ ነው ዓለም አቀፍ ነው የሙስሊሙ ተባብሮ ገንዘብ ያወጣል። ያ ገንዘብ የተዋጣው ደግሞ የት እንደሚገባም ሳይታወቅ ዝም ብሎ ነው ተበትኖ ይሄዳል። ቅድም ሙሀባ እንዳለ እና ይህን ነገር seriously ወስደነው once and for all ይሄ ነገር መቆጨት እንዳለበት seriously ይህን ነገር ማን ነው መውሰድ ይኖርብናል ነው የሚለው። አላሁ አዕለም። ሰላም አለይኩም።
ሰላም ወረህመቱላህ። Thank you በጣም ደዋያችን በጣም እናመሰግናለን። አቡ አዲል USA። ጥሩ እንግዲህ ቅድም ያነሳነውን ነገር የሚያጠናክር ነው። አንደኛ በሌላም ቦታ ላይ ያለው ሙስሊም ሁኔታዎች የተለያዩ በመሆናቸው ካልሆነ በስተቀር ምን ያክል safe ነው የሚለው ነገር አንድ ነገር ነው እሱ። ሁለተኛ ደግሞ ምን ያክል serious ተወስዷል የሚለውንም ነገር እንደዚሁ አሳይቷል እና የሀረርንም የሶማሌውንም እንደዚህ አሳይቷል። ሳተናው የሚል ለምሳሌ ድሬዳዋ ላይ በተለይ በኢዜማዎች አማካኝነት ተቋቁሞ የነበረ እንደሆነ እናውቃለን። የፖለቲካ ፓርቲዎች ያኔ በተለይ እዛ አካባቢ ችግር ተከሰተ ክርስቲያኑ ላይ በሚባልበት ጊዜ ያደራጇቸው እንደነበረ እንደ ፖለቲካ ፓርቲ ወጥተው ህዝቡ ታጠቅ፣ ራስን ጠብቅ እያሉ ቅድም እኛ ይሄንን ለማለት በጣም እየተጨቃጨቅንበት የነበረ ሁኔታ አይተናል። ሚዲያም ስለሆነ ሊሆን ይችላል፣ ኃላፊነትም ስላለ ነው። ነገር ግን እንደ ፖለቲካ ድርጅት ወጥተው ታጠቅ በሚል በውስጥ አስታጥቀው ሳተናው የሚል አደረጃጀት እንደፈጠሩ እናውቃለን። ከፍተኛ ችግር የፈጠሩበት ሁኔታ አለ። ዛሬ ጎንደር ላይ የተፈጸመውን ነገር ኢዜማ የመቃወሚያ የተወሰነች ትንሽ ነገር አንድ ሁለት ሶስት የሆኑ አረፍተ ነገሮችን ጽፏል። ከዛ ውስጥ ግጭት በሚል ነው የገለጸው። በመሰረቱ ግጭት አይደለም፣ ይሄ ጭፍጨፋ ነው። ግጭት ሳይሆን ግጭት በሁለት እኩል በሆኑ አካላት መካከል የሚደረግ ነገር ነው፣ ተፈላልገው ወይም በተለያየ ምክንያት። ይሄ ግን ሙስሊሙ ባላሰበበት ለቀብር በሄደበት ሁኔታ ተዘጋጅተው የመጡ አካላት መሳሪያ እስከ ቦምብ ጭምር የያዙ አካላት በሙስሊሙ ላይ ያወረዱት ሩምታ ነው። ከዛም በኋላ ቤት ለቤት እየተከታተሉ ሙስሊም ሙስሊሙን እየመረጡ የጥፋት ስራ የሰሩበት ነው። ስለዚህ ይሄ መገለጽ ያለበት ግጭት በሚል አይደለም። ይሄ ትክክለኛ ስሙ የጅምላ ጭፍጨፋ ነው። ሁለት ሙስሊሞች የተፈለጉ ሶስት ሙስሊሞች ለጥቃት እየተዘጋጁ ወይም ለጥቃት ተብሎ የተቆጠሩ አንዳንድ አምስት ሙስሊሞች ሳይሆን any ማንኛውም ሙስሊም ይሁን ካጋጠመህ ቤቱ እየገባህ አጥፋው፣ ግደለው ነው። ይሄ የጅምላ የሆነ ጭፍጨፋ ነው። ይሄ ዓለም አቀፋዊ የሆነ criminal ነው የተሰራው እና ኢዜማ ዛሬ ግጭት በሚል ነው መግለጫውን ያወጣው። ምክንያቱም ማውጣት አለብኝ የሚል ነገር ስላለ ነው፣ ግፊቱም ስላለ ነው። በተለይ ኢዜማ በሙስሊሙ ጉዳይ ላይ ያለው ሁኔታ ይታወቃል እና ስለዚህ ያለው reality ይሄ ነው እና ክልሎች ሌሎች ሙስሊሞች ማባ በተደጋጋሚ እንዳየው በጋራ ማሰብ ይኖርባቸዋል። ህልውናቸውን ለመጠበቅ የጋራ ስራዎችን መስራት ያስፈልጋሉ። ድንበር ዘለል በሆነ ሁኔታ ሌሎችን መብት ለመቀማትና ለመጨቆን ተደራጅተው እየሰሩ ያሉ አካላት አሉ። ተመሳሳይ